Hello hello። እሺ፣ ኔትወርክ ችግር አለ። እንግዲህ ክረምት ላይ እንደዚህ ነው ችግራችን፣ ትልቁ ችግራችን ነው። Hello hello።
Hello መምህር።
እንዴት ነሽ?
እግዚአብሔር ይመስገን። ሰላም አመሸህ።
Live ገብተሻል።
አዎ አውቄያለሁ መምህር፣ እንዴት ነህ?
አለሁ እግዚአብሔር ይመስገን። እንኳን ደህና መጣሽ።
እንኳን ደህና ቆየኸኝ።
እሺ እንግዲህ ጀምረናል መርሃ ግብራችን። ቤተሰቦች ቶሎ ቶሎ ከጨረሳችሁልኝ ሁላችሁም ለማስገባት እሞክራለሁ። አንዳንድ ቀን ቶሎ ቶሎ የምትጨርሱበት ጊዜ ይምጣ ስላሉ ቶሎ ቶሎ ጠይቅ እያደረጋችሁ ቶሎ ቶሎ ልውጣ፣ ብዙ ሰው እንዳስተናግድ ማለት ነው። የሰማሽኝ ነው እኔት?
እሺ መምህር፣ ያው ብዙም አዎ እየሰማሁ ነው።
ለአንቺ ነው።
ብዙም አልሰማሁክም፣ እየሞከርኩ ነበር፣ ወጥቼ ነበር እና ስለምን እንደሆነ
አዎ ቶሎ ቶሎ እየተጠያየቅን ማለት የደወልሽው ዝም ብለሽ ነበረ?
አይ እየሞከርኩልክ ነበር፣ ያው እንድገባ ብዬ ማለት ነው።
እኮ live ለመግባት Live ለመግባት ነው የደወልሽው ወይስ በግል ለማናገር ነው?
እድሉን እንዳገኝ ብዬ። አዎ አይ አይደለም፣ ለመግባት ነው። ግን ያው እንትኑ ስለምን እንደሆነ አልሰማሁክም፣ ለዛ ነው ይቅርታ።
አይ ሁልጊዜ live ስገባ የጥቅስ መልእክት አስቀምጣለሁ። ዛሬ ያስቀመጥኩት የራስህን የዓይንህን ምሰሶ ሳታወጣ አጥርተህ እንድታይ የወንድምህን ምሰሶ ወይም ደግሞ ጉድፍ ለማውጣት አትሞክር የሚል ስዕል ነው ያስቀመጥኩት። ሁልጊዜ አዳዲስ ሀሳቦችን እንድናስተውል የማስቀምጠው picture አለ እንጂ ምንም የምንወያይበት የለም። እናንተ ከምትነግሩኝ፣ እናንተ ከምታወሩት፣ ከምትመሰክሩት ነገር ተነስተን ነው የምንወያየው እንጂ የራሴን ሀሳብ ይዤ አልመጣሁም።
በቃ ዛሬ ያው አጋጣሚ ስለገባው ትንሽ በአንተ ጉዳይ ብዙ እንደተለወጥኩኝ ብናገር ደስ ይለኛል።
መብትሽ ነው፣ ችግር የለውም። በእኔ ሳይሆን የመናፍስትን ውጊያ ስልቱን በማወቅሽ እንዲሁም ደግሞ አስተምህሮን በተግባር በመፈጸምሽ ነው የሚሆነው። እሺ ድምፅሽን ወደ ስልኩ በደንብ አስጠጊልን። እሺ፣ ወይም ደግሞ earphone ካረግሽ ንቀዩ። Loud Loud አላረግሽውም አይደለ?
አይ አላረኩም፣ አይሰማም። አላረኩትም። አዎ ጆሮዬ ላይ ነው ያለው።
እሺ፣ ቀጥይ።
መምህርዬ እኔ በጣም ተለውጫለሁ።
እሺ፣ እግዚአብሔር ይመስገን።
ባለፈው live ገብቼ፣ አዎ live ላይ ገብቼ ነግሬህ ነበር የሆነ ህልም አይቼ ምናምን ብዬክ ማለት ነው። እና በቅዱስ ቁርባን ዙሪያ ላይ አውርቼክ ነበር እና እንቅጩን ነው የነገርከኝ እና እግዚአብሔር ይመስገን እሱ በሱ ጠይቄ ተመልሶልኝ እግዚአብሔር ይቅር ብሎኝ ከንስሐ አባቴ ጋር ተነጋግሬ ያለውን ነገር አስቀይሜው እየተቀበልኩ ነበረ እና በጣም ይገርመኛል። ማለት ትክክለኛውን ነው የነገርከኝ። ምን አልከኝ?
ምንድን ነበር?
አንቺና እግዚአብሔር የምታውቁት አንዳች ነገር አስቀይመሽዋል ብለኸኛል። በማወቅም ይሁን ባለማወቅም ግን እሱን እያስቀየምሽው እየተቀበልሽ እንደሆነ ወይንም በቅዱስ ቁርባንም ላይሆን ይችላል እንዲሁ በሕይወትሽ ውስጥ ብለህ ነበረ። ግን ያው እኔ በቅዱስ ቁርባን ዙሪያ ላይ ነበረ እግዚአብሔርን ያው ባለማወቄ ብዙ ነገር በውስጤ እንትን እያልኩኝ እቀበለው ነበረ እና ወደ 8 ወር አካባቢ ቅጣት ተሰጥቶኝ እግዚአብሔር ይመስገን ከእግዚአብሔር ጋር ታርቄያለሁ።
8 ወር ነው ምን?
8 ወር አዎ፣ 8 ወር ትምህርት እየተሰጠኝ ማለት ነው።
ቅጣቱ? በጣም ይገርማል። ለማንኛውም አንቺና እግዚአብሔር ብቻ የምታውቁት ነገር በመወገዱ በጣም ደስ ይላል።
እግዚአብሔር ይመስገን በእድሜ በጤና ያቆየ ካንተንም እውነት እኔ ቃላት የለኝም ለአንተ የምሰጥህ ቦታ ሁላችንም የአንተ ተማሪዎች የሆነ የእውነት እኔ ቃል የለኝም። ብቻ እግዚአብሔር እሱ በእርግጥ ታውቋለህ፣ በቃ የሚሰጥህ እግዚአብሔር ይስጥህ ከነ ቤተሰቦችህ ይጠብቅልህ።
አሜን አሜን። አሜን። በጸሎት አግዢኝ።
እግዚአብሔር ያስበን ሁላችን።
እሺ፣ ሀሳባችንን ካቆምንበት እንቀጥላለን። ከተቋረጠብን ምን ነበረ ልመስክር እያልሽ ነበረ እንትን ያልሽው?
ምስክርነት ሳይሆን ያው ያንተን ትምህርት ምን ያህል እንደቀየረኝ እና እንደለወጠኝ ነው። ደስ ብሎኝ ነው የገባሁት። ያው ሳልዘጋጅም ስለሆነ የገባሁት ብዙ ማወራቸው ነገሮች ነበሩ።
ደስ ይላል በጣም ብዙ ነገር። ጊዮርጊስ ሄጄ እግዚአብሔር ሲያዝንብኝ አየሁኝ ምናምን ብዬ አውርቼ ካለሁ ከዚህም በፊት ላይ በጣም ብዙ አውርቼ ገብቼ ማለት ነው። እና ያዘነብኝን ነገር ምን እንደሆነ አላውቅም ነበረ፣ ግን በሱባኤ መልሶልኝ ያው እንዳልኩክ 8 ወር ቅጣት ተሰጥቶኝ አሁን ታድሼ እግዚአብሔር ይመስገን። በጣም ግን በተደጋጋሚ መምህር ችን ብቻ መልስ መልስልኝ፣ የማየው ህልም አለ። ይህን ካደረግኩ በኋላ ማለት ነው። ህልሜ ምን መሰለክ፣ ፖሊሶች ፌዴራሎች ይመስሉኛል እና ያባርሩኛል፣ ጥይት ይተኩሱብኛል። እና አንድ ህፃን ልጅ አለችኝ፣ ልጄን ይዤ መሬት ላይ እየተኛው እንትን የሆነ ጥይቱ እንዳይነካኝ እየተደበኩኝ አመልጣቸዋለሁ። እና መጨረሻ ላይ እሄድ እሄድና ድጋሚ ይተኩሱብኛል። ከኋላም ከፊትም በምስራቅም በደቡብም በአራቱም አቅጣጫ አሉ። ወዴትም ማምለጥ አልቻልኩም። ከዛ ልጄ የሆነ ሰዓት ላይ ትጠፋብኝና እኔ እሄዳለሁ። የሮጥኩ ሄድና አመለጥኳቸው። የሆነ ሰዓት አመለጥኳቸው። ድጋሚ ያገኙኝና የሆነ እንደዚህ ቁሬ ነገር ውሃ ያዘለ የሆነ አልጌ ያዘለ ውሃ አለ። እሱ ውስጥ እገባለሁ እንዳያዩ ማለት ነው። እገባና እደበቃለሁ። ስደበቅ አንዱ ፖሊስ ያገኘኝና አንገቴን ይዘኛል። እንደዚህ ይዞኝ እደፋሻለሁ ሲለኝ የሆነ plane ይመጣና በምን ቅጽበት ሳላውቀው ይዞኝ ይበራል። ከዛ ደስ ይለኛል። በቃ ወይኔ አመለጥኩት፣ ከዛ ሰው ከነዚህ ሰውዬ ሁሉ አመለጥኩልና አምልጬ በ plane ኑ እሄዳለሁ። እና በተደጋጋሚ ነው ማየው ይሄንን ህልም ማለት ነው። እና ምንድን ነው ብዬ ንስሐ አባቴ ስጠይቃቸው ብዙም አይመልሱልኝም። ጥሩ ነው ምናምን ነው የሚሉኝ። ብዙም እንትን ፌዴራሎቹ አጋንንት እንደሆኑ ያው በአንተ ትምህርት ሰምቻለሁ።
አይ ሁሉም
ግን ለምን እንትን
ሁሉም ፌዴራል አይደለም። እንደዛ በፖሊስ ብዙ ጊዜ ጠባቂ መላእክቶች በፖሊስ ይተረጎማሉ። ግን ፖሊስ ሆነው የተዘበራረቀ ልብስ የለበሱ ከሆኑ ያው ትርጉሙ የአስመሳይ መንፈስ ምልክት ነው። እንደገና ፖሊስ ሆኖ ደግሞ የሚቀጠቅጥሽ ከሆነ የእመቤታችንን ስዕል ይዘሽ ወይም የቅዱሳን ወይ ቤተክርስቲያን ውስጥ ሆነሽ ደግሞ ፖሊስ የሚመታሽ ከሆነ እንደ ቅጣት እንደ ንስሐ ይታያል። ግን አጋንንት ተብሎ ቀጥታ ሊተረጎም የሚችለው እያባረሩሽ ከውጭ ከደጅ እያባረሩሽ ወደ ቤተክርስቲያን የምትገቢ ከሆነ ልክ አሁን እንዳልሽው፣ በእርግጥ አንቺ ያልሽው የሚተረጎመው በአጋንንት ሊሆን ይችላል። ለምን ነጥቆ የወሰደሽ ጸሎትሽ ሊሆን ይችላል፣ ወይ እግዚአብሔር ደግሞ የሰጠሽ እድል ይሆናል። እና እድል ማለት አንድ እድል chance ይሰጥሻል። በንስሐም ሊሆን ይችላል። በድጋጎ ከነሱ ቀምጦሻል። ሌላ ጊዜ እንደየእንትኑ ህልም እንደፈቺው ነው የሚባለው ይሄ ነው። አሁን ደብተራዎች ራሱ አንዳንዴ በፖሊስ ይመስላሉ በህልም ሲታዩ። ለምን ቄስ መስለው ወይም ጠምጣሚ መስለው ወይም የቤተክርስቲያን አገልጋይ መስለው ስለሆነ ሰውን የሚያታልሉት። ፖሊስም ደግሞ እንግዲህ የለበሰው ልብስ ደንብ አስከባሪ፣ ስርዓት አስከባሪ ሆኖ ግን ደግሞ የሚያባረርሽ ከሆነ በደብተራም የሚመሰልበት ሁኔታም አለ።
የፌዴራል ነው። ፌዴራሎች ቀይ የሚለብሱት የሉ እነሱ ናቸው በኃይለኛ በቃ ሊመቱኝ የሚፈልጉኝ።
አዎ የቁጣ ምልክት ነው። እሱም ደግሞ የተናደደ መንፈስ ምልክት ነው የሚሆነው። ነጥቆ ከሱ ከወሰደሽ ደግሞ እንግዲህ ምናልባት በሌላ አንቺን ከእግዚአብሔር ጋር ሊያገናኝ በሚችል አየር አውሮፕላን ያልሽኝ አይደለም የሆነች ነገር መታ ብድግ አድርጋ ወሰደች።
በአይሮፕላን ይዞኝ ሄደ። በቃ ወደ ላይ
ከእግዚአብሔር ጋር ሊያገናኝሽ የሚችል ሌላ አባት ወይም ንስሐ አባት ቀይረሽም ከሆነ ወይ መቀየር ካለብሽም የሚያሳይ ነገር ነው። ምክንያቱም እዚህ ጋር ፖሊስ ተብሎ በትክክለኛው ፖሊስ ተብሎ የምናውቀው ስርዓት ደንብ አስከባሪ ነው አይደለ? በሱ ተመስሎ መጥቶ ግን እንደዚህ የሚቀጠቅጥሽ ነገር ኖሮ ሌላ ነገር ብድግ አድርጎ ደግሞ ወደ ላይ የሚወስድሽ ካለ ካዳነሽ፣ ከዛ ነገር ካዳነሽ ደግሞ ተመሳሳይ የሆነ እንትን ተግባር ያላቸው ልክ አውሮፕላንም አገልግሎቱ በጎ ነው፣ ፖሊስም አገልግሎቱ በጎ ነው። ግን ደግሞ በጎ የሚባል ነገር ደግሞ የሚጎዳሽ ከሆነና ከሚጎዳሽ ከበጎ ከሚባለው ነገር ነጥቆ ደግሞ የወሰድሽ ሌላ በጎ የሚባል ነገር ከሆነ አስመሳይ የሆነ መንፈስ አንቺ ጋር አለ እና በቀጥታ ንስሐ አባት ባይባልም ምንም ባይባልም ግን ለአንቺ ጠባቂ የሚባል ይከላከልልሻል ተብሎ የሚታሰብ ወይም ደግሞ ይጠቅመኛል ብለሽ የምታስቢው ነገር የሚጎዳሽ ሆኖ መጥቷል ማለት ነው። አንቺ ህይወት ላይ ማን እንደሆነ ራስሽ ወስኙ። ንስሐ አባት ይሁን ፍቅረኛ ባል ይሁን ወይ ደግሞ በአንቺ ህይወት ውስጥ ያለውን እሱን check አድርጊ፣ check አድርጊ። ወይ ነጥቆሻል፣ ከዚህ በፊት እግዚአብሔር አድኖሻል ማለት ነው። ምን ላድርግ ዛሬ ድምፅህም
በተደጋጋሚ እንትን ይሉኛል።
ድምፅህም ልክ አይደለም እያሉኝ ነው። ምንድነው ምን ማድረግ አለብኝ? እስቲ ቤተሰቦች ድምጽ ይቆራረጣል። ቆይ ወጥቼ ልግባ አይ አንቺ ጋር አይደለም፣ live ላይ ነው።
ለእኔ ይሰማኛል በደንብ።
እስቲ ኔትወርኩም ድምፁም ከተበለሻሸ እንግዲህ ችግር አለ ማለት ነው። ዛሬ ቆርጦ ተነስቶብኛል። እሺ እባካችሁን ያው ይሰማል። ምንድን ነው የምትሉት? ድምፅ እኮ ይሰማል ቤተሰቦች። ያው ወደኋላ አድርጌ እኮ ሰማሁት እኮ ያለውን ጥራት ድምፁ። ስለዚህ ስልካችሁን አስተካክሉ፣ ስልካችሁን አስተካክሉ። እሺ
ቆሜ ሳነብ ምናምን ይሄ ሁሉ መጽሐፍ አለሽ ወይ በጣም ቆንጆ ነው ምናምን ሲሉኝ የሆነ ጊዜ የንስሐ አባቴ አይ አባ እኔ እኮ አላነብም ግን ድርሳኖቹ ዝም ብዬ ነው ገዝቼ የምደረድረው እንጂ እኮ አንድም አላነብም ምናምን እላቸዋለሁ። እና እንደዚህ አይነት ነገሮች አሉ። እና መምህር ምን ላድርግ? እኔ ደግሞ አይገባኝም ማለት
ከንስሐ አባት ጋር ብቻ አታገናኙ።
ብዙም እንትን አልልም።
ከንስሐ አባት ጋር ብቻ አታገናኙ። እንደዛም ሊፈታ ይችላል አልኩሽ እንጂ ግዴታ እሳቸው ናቸው ማለት አይደለም። ግን በዙሪያሽ ያሉ ይጠቅመኛል ብለሽ የምታስቢያቸው ልክ እንደ ፖሊስን አሁን ስትጠሪ ሄደሽ ፖሊስ የምትጠሪው ደንብ እንዲያስከብርልሽ ነው አይደለ? ልክ እንደዛ የምታስቢው ሰው በህይወትሽ ውስጥ ተቆጥቶብሻል ነው። ቀይ ለብሶ ከመጣ በተለይ በህልም ቀይ መልበስ ብዙ ጊዜ ቁጣ ነው፣ የቁጣ ምልክት ስለሆነ በአንቺ ህይወት ላይ ተቆጥቷል። እግዚአብሔርም መልአክም ተቆጥቶብሽ እኮ ሊሆን ይችላል እኮ፣ ግን ደግሞ ሌላ አድኖሻል። ገባሽ? ሌላ ነገር መጥቶ ብድግ አድርጎ ከወሰደሽ መልአክ ነው ማለት ይከብዳል። ስለዚህ አስመሳይ ነው በሚለው እንድተረጉም ያደረገኝ ዝም ብሎ ተቆጥቶ ቢያባርሽ ኖሮ ንስሐ ልትገቢበት የሚገባ ያው ምን ይላል መሰለሽ መጽሐፍ ቅዱስ፣ የእግዚአብሔር መልአክ አታሳዝኑት ይቅር አይልምና ይላል። ስለዚህ አንዳንድ ጊዜ አታስመርሩት፣ አታናዱት፣ አታስመርሩት፣ አታስቆጡት ማለት ሊቆጡ ይችላሉ ማለት ነው። ዛሬ በጣም ኔትወርኩ ለየት ያለ ነው። ወጥቼ ብገባ ይሻለኛል ቤተሰቦች። እስቲ አሁን ልሞክረው እስቲ። አሁን ሞክረው እስቲ። Restart አድርጌዋለሁ ስልኩን። ኦ አሁን ጥሩ ነው መሰለኝ። አሁን ጥሩ ነው አይደለም? እንደዚህ ነው። እኛም እንደዚህ restart ስንሆን ጥርት እንላለን። አያችሁ፣ እንደዚህ ንስሐ ማለት ይሄ ነው። ንስሐ ስንገባ እንደዚህ ነው ጥርት የምንለው። አቤት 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 ደስ ሲል ስዕሉ ራሱ ከኋላ። እሺ ቀጥይ የኔ እህት። እና በፖሊስ ልንመስል የምንችል ማነው? ፖሊስን በብዙ ነገር ልንመስለው እንችላለን። የኔ አባባል እሺ።
እሺ አባት። አይ ያው እኔ ደግሞ ያንን እንትኔን ከጨረስኩ በኋላ ቀኖናዬን ጨርሼ ከፈቱኝ በኋላ በጆሮዬ ላይ መጥተው ብዙ እየተንጫጩ አመለጥሽን አመለጥሽን፣ እስከ ዛሬ ድረስ ገሃነም ልናስገባሽ ነበር፣ እስከ ዛሬ እግዚአብሔር እንድትዘዝኝ ያደረግንሽ ምናምን የሚል ብዙ የሚጮህ በጆሮዬ ላይ ልክ ሽልብ እንዳረገኝ ነገር እንቅልፌ ማለት ነው። እና መምህር እኔ አሁን ማለት አለያቸውም። አሁን እኔ መንፈሱ ምናምን የመንፈሱ ባህሪ ምናምን ያው ታስተምራለህ፣ ግን እለት እለት እኔ እጸልያለሁ ያው አይባልም። እኔ እናንተ ትምህርት ላይ ስለገባሁ ነው። በእርግጥ እንደ ግብዝነት አይቆጠርብኝም መቼስ አይደል። ጸልያለሁ፣ እሰግዳለሁ ጠዋትም ማታም ሳላቋርጥ። ግን በህልመ ሌሊት በጣም ይፈትነኝ ነበር በፊት ማለት ነው። እና አሁን ያንተን ትምህርት በጣም እያዳመጥኩና በተግባር እያደረግኩ ሲሄድ በህልሜ እንደዚህ መጥቶ ጥቁር መጥቶ አሁንማ ነቃሽብኝ ነቃሽብኝ ይለኛል። ጥቁር ማለት ነው። እና እንደዚሁም ደግሞ ከባለቤቴ መኪና ውስጥ እንደዚህ ወረቀት እየፈተሸ የሆነ የጀመርነው የስራ ጉዳይ ነበረና እሱን ወረቀት እንዲህ እየፈተሸው ያ ሰውዬው ማን ነው እለዋለሁ ማለት ነው። መኪና ውስጥ ስለው እኔ አላውቅም፣ ማን ነው ለአንቺ ነው የሚታይሽ ለእኔ አይታየኝም ይለኛል ማለት ነው። እና ይመጣና ክፍት ሳደርገው አንገቴን ይዞ ምን አገባሽ አንቺ ለምን አታይኝም ብሎ አንገቴን ይዞ ሊያንቀኝ ማለት ነው። ከዛ ልቀቀኝ፣ እኔ እኮ የስላሴ ልጅ ነኝ፣ ማንም አይነካኝም፣ ስላሴ ያለ አጠገቤ፣ ልቀቀኝ፣ በስላሴ ስም ልቀቀኝ እያልኩት አንቺ ለምን አትለቂኝ፣ ለምን አታይኝም፣ ለቆኝ አንገቴን፣ ለምንድን ነው የማታይኝ፣ ምን አገባሽ አንቺ ምናምን ይለኛል ማለት ነው። እና በተደጋጋሚ ህልሞቼ ላይ እንደዚህ የሚያስፈራሩ ነገሮች፣ ውሻ ሲያባርረኝ፣ ሲነክሰኝ እንደዚህ ምናምን ነው ማየው ማለት ነው። እና እኔ አሁን ይሄንን አይገባኝም፣ ግን እለት እለት እኔ የእናንተም ትምህርት ስለማዳምጥም እጸልያለሁ። እግዚአብሔርንም ስላገኘሁት አግኝቼዋለሁ። በቃ የእውነት የእውነት አግኝቼዋለሁ። እየኖርኩት ህመም ነው እግዚአብሔር ማለት እየኖርኩት ነው ስልክ ያዘዘውን እንደው እንደ እንትን ባልፈጽምም የቻልኩትን ግን የማደርገውን እግዚአብሔር በህይወቴ ውስጥ ሁሉ አለ አለ በቃ በደንብ ነው ማምነው ማለት ነው። እና ይበልጥ ደግሞ የሆነ ዲያቆን ያቀረብከው ደፍተራ ነበረ ምናምን እስከ D ነው እስከ E ድረስ ያቀረብከው የእውነት በጣም በጣም በቃ እግዚአብሔርን የእውነት እንድፈራውን ያደረገኝ። በተለይ ግዞታ ላይ ተናግሮ ነበረ። ቅዱስ ቁርባን እጃቸው ላይ ወደ ላይ ከፍ አድርገውት እየተንቀጠቀጡ ምናምን ብሎ እኔ ገጠመኝ ሲጀመር ማርያምን እያለቀስኩ ነው የምሰማው። በቃ ችዬ ሁላ አልሰማውም። በጣም ውስጤ ውርር ነው የሚያደርገው። በቃ እንዴት ለምን እስከ ዛሬ ያልኖርኩትን ኑሮ እንዴት ለምን የት ሄጄ ነበረ እንደዚህ እግዚአብሔርን በዚህ ደረጃ ማመንና ማምለክ እየተቻለ እላለው ማለት ነው። እና እግዚኦታ ላይ እኔ እምባዬ መቆጣጠር አልችልም። በቃ ያንን ልጁ ያወራውን እያሰብኩት ማለት ነው። እንደው ተንቀጥቅጠው ነው የሚይዙት የሚለው ማለት ነው። እና እኔ ምንድን ነው መሰለህ መምህርዬ ግራ የገባኝ ቤት ውስጥ ብቻዬን ነኝ፣ እኔ ነኝ። በጣም በቃ ባለቤቴ ጎበዝ ነው፣ አንተን በጣም ነው የሚወድክ። እነ መምህር ግርማ ተማሪ ሆኖ ልጅ ሆኖ እኔ ነኝ እንደውም መምህር ግርማን ስጠላቸው የነበረው በፊት እሱ ነው እንደውም ያስተዋወቀኝ ማለት ነው። ግን ተግባሩ ላይ የለም። ጸሎት አንዳንዴ ነው የሚጸልየው፣ አንዳንዴ ይገርፋል ምናምን። ግን እኔን በጣም ተነሽ እንጂ የጸሎት ሰዓት ደርሷል ምናምን እያለ ነው የሚገፋፋኝ። እሱ ግን የለም፣ ውይ ዛሬ ደክሞኛል፣ ውይ እንደዚህ ሆኜ እላለሁ ነው የሚለኝ ማለት ነው። እና አንዳንዴ በቃ ይሰማኛል ብቻዬን ሆንኩኝ በቃ ምናምን እላለሁ ማለት ነው። እና ልጆቼ ቅዱስ ቁርባን ሳስቆርባቸው በተአምር እግዚኦታ እንትን ላይ አይደለም ኪዳን አድርሰን ሰዓታት አድርሰን ኪዳን አድርሰን ነው ማስቆርባቸው እንጂ እንደ በፊት ይሄ እግዚኦታ ካለቀ በኋላ ምንም በፊት እንደዛ ነበር። አሁን ግን የእናንተን ትምህርት ሳዳምጥ በጣም እነሱ ላይ በጣም focus ማድረግ ጀመርኩ። በቃ በገና ማስተማር፣ አብነት ማስተማር ምናምን ግን ይጠሉታል፣ መምህር ይጠሉታል። ያንን እንዴት አድርጌ እንደማግባባቸው አላውቅም። በቃ አሁን ስልክ አልሰጣቸውም፣ አሻንጉሊት አያዩም። የሚከፈተው ቤት ውስጥ በቃ የኢትዮጵያ የኦርቶዶክስ አለ አይደለ? እሱን እከፍታለሁ። የእናንተን ትምህርት እነ ኤልዳናን ከፍትላችኋለሁ። አያችኋት ኤልዳና እንዲህ ናት እንዲህ ናት እላችኋል። ግን አይወዱም፣ ደስ አይላቸውም። በቃ ያንን ለማየት ማለት ነው። እና ቤት ውስጥ እኔ ብቻዬን ነው የምተጋው። ምናልባት መንፈሱ ለዛ ይሁን መምህርዬ ማላሸንፈው ብዬ አስባለሁኝ። እና ምን ትለኛለህ እስኪ?
የልጁ ገጠመኝ ስንት ላይ ነው እያሉ ነው። 155ኛ ልዩ ገጠመኝ ላይ ነው ያለው። 155ኛ ልዩ።
ወይኔ አዳምጡት፣ በማርያም አዳምጡት። እውነት በጣም ህይወት የሚቀይር ልጅ ነው፣ በጣም ማለት ነው።
አዎ አሁን ምንድን ነው አንቺ አልተለወጥኩም አልተጋሁም የምትዩ ካስቀመጥሽው scale እና አጠገብሽ በጣም የሚጮህ ነገር አለ። ስራ እየሰራሽ የምታወሪ ነው እህቴ?
አይ አይደለም። ይኸው አሁን በቃ አሁን አውራኝ ውጭ ነው ያለሁት። ለዛ ነው ልጆቼ እንዳይረብሹኝ ብዬ።
የውሃ ድምፅ ይሰማል።
መኪና ሲያልፍን
አለሁ ምናምን ምናምን እና ትንሽ እንትን ይላል።
ያው ውጭ ነኝ። ያው ውጭ ስለሆንኩ ነው መምህርዬ።
እሺ ካስቀመጥሽው rank አንጻር ለራስሽ ያስቀመጥሽው scale አለ። ያ ምንድን እስኪ እንትን mute አንቺ mute አድርጊልኝ እኔ እስከማወራ ድረስ ስትፈልጊ ብቻ ግቢ። እሺ ትንሽ እየገባብኝ ነው ድምጽ።
እሺ እሺ። እሺ መምህር ቆይ አንዴ። ይህ በኢየሱስ
ብዙ ጊዜ አልተለወጥንም የምትሉ፣ ይሄን የእኛን ትምህርት እያዳመጣችሁ እምቢ አለኝ፣ እኔ መትጋት አልቻልኩም፣ እምቢ አለኝ ምናምን የምትሉ ሰዎች ምናልባት ያላችሁበትን የመንፈሳዊ እድገት ደረጃ ላላውቀው እችላለሁ። ግን በእህታችን ልክ ያላችሁ፣ እሷ ለቅዱስ ቁርባን በቅቻለሁ ብላለች፣ እግዚአብሔር አስተካክሎልኛል ብላለች። በእሷ ልክ ሆናችሁ ግን ገና ነኝ ብላችሁ የምታስቡ ሰዎች አንድ ነገር ልነግራችሁ የምፈልገው ጥሩ ነው ያላችሁት፣ ግን ያስቀመጣችሁት እንትን አለ፣ ደረጃ scale አለ። እዚህ ጋር መድረስ አለብኝ ብላችሁ ያሰባችሁታል። እዛ ላይ ስላልደረሳችሁ ነው። ወይም ደግሞ ምንም ከማይጸልይ ሰው ትሻላላችሁ። ጠዋት ተነስቶ ዝም ብሎ ወደ ስራው ከሚሄድ ሰው ትሻላላችሁ። ማታም ዝም ብሎ ከሚተኛ ሰው ትሻላላችሁ። ከማይቆርብ፣ ከማይጸልይ፣ ከማይጸበል፣ ጸበል ከማይጠመቅ፣ ሰውን ይቅርታ ከማይል ትሻላላችሁ። እና ብዙ ጊዜ እምቢ ያላችሁን ነገር ብቻ ሳይሆን ማሰብ ያለባችሁ ወይም የሚቀራችሁን ነገር ብቻ ሳይሆን ማሰብ ያለባችሁ የመጣችሁበትንም ርቀት አስቡት። የመጣችሁበት ርቀት ሁለት ጥቅም አለው። ወደኋላ ርቀቱ ማየት፣ አንደኛ እግዚአብሔር ሆይ ስምህ የተመሰገነ ይሁን፣ ይህን ሁሉ ነገር አልፌው ከዚህ ሁሉ ኃጢአት ወጥቼ እዚች ጋር እንዲደርስ ስላረከኝ አመሰግንሃለሁ ብላችሁ ያንን ሁሉ ነገር አልፋችሁ እዚህ ለመድረሳችሁ ምልክት ማመስገኛ ምክንያት ይሆናችኋል ወደኋላ ማሰብ። ሁለተኛ ነገር ከኋላ ያለውን እና ከፊት ያለውን ለማነጻጸርም ይጠቅማችኋል። ለምሳሌ በ100% እንየውና 70%ኡን መጥታችኋል፣ 30% ይቀራችኋል። የሚቀራችሁ 30% የምትሉት ለምትደርሱበት ነገር ነው፣ እናንተ ላስቀመጣችሁት ነው እንጂ ለብቃት ወይም ደግሞ ክንፍ ለማብቀል አይደለም። በትዳር ላይ ከሆንሽ ለባልሽ ታማኝ ለመሆን ሊሆን ይችላል፣ ጸባይሽን ለመግራት ሊሆን ይችላል እንጂ ጥሩ መንፈሳዊ ደረጃ ላይ ነው ያለሽው፣ እየሄድሽ ነው፣ እየተጋሽ ነው ያለሽው። እና እኔ ገና ነኝ የሚባለው ነገር እንትን ልታስቀምጡለት ይገባል። ከሆነ ነገር አንጻር ነው መሆን ያለበት ገና ነኝ የምትሉት። እኔ ለምሳሌ ገና ነኝ ከምን አንጻር ሲባል ከፊቴ መላከ መንክራት መምህር ግርማ ወንድሙ አሉ። ከሳቸው አንጻር፣ ከበቁ አባቶች አንጻር፣ ከሊቃውንት አንጻር፣ ከብዙ አባቶች አንጻር ገና ነኝ። እነሱ ጋር መድረስ እፈልጋለሁ። አዎ ካልኩኝ ገና ነኝ። አይ ይበቃኛል፣ እዚህ ባለሁበት ግን በቃ አሁን እያስተማርኩ ያለው ጥሩ ነው፣ ለህዝቡ የሚመጥን ትምህርት እያስተማርኩ ነው፣ ህዝቡ በማስተምረው ትምህርት ገብቶታል፣ ቢያንስ ለቅዱስ ቁርባን እየበቃልኝ ነው ብዬ ማስብ ከሆነ አልንጠራራም። ያለኝን ግን ላለማስቀማት ምን አደርጋለሁ? በዚሁ ባለሁበት እጠነክራለሁ ማለት ነው። ዝም ብዬ የሆነ ቦታ ለመድረስ የሆነ ድንገት ተነስተው ሊፈውስ እንደሚሉት፣ ድንገት ተነስተው መንፈስን ጠርተው እንትን ለሚሉት፣ አዳዲስ እየተነሱ እንትን ለሚሉት እንደዛ ለመሆን አልጠርም። እዚህ ጋር ባለሁበት ፍሬያማ ከሆንኩኝ ሌላ ነገር ውስጥ የምንፈራገጥበት ምንም አይነት ምክንያት የለም ማለት ነው። እህቴም ደግሞ በዛ ልክ ነው። ለባልሽ ምን አይነት ሰው ነሽ? ለልጆችሽ ምን አይነት ሰው ነሽ? ለጎረቤት ለዘመዶችሽ ምን አይነት ሰው ነሽ? በዛ ልክ ነው ማሰብ ያለብሽ። ምንኩስና እሺ፣ አመሰግናለሁ። ምንኩስና ይቀረኛል። አዎ አየሽ፣ ይጽፍብኛል። ምንኩስና አዎ ልክ ነው። ያ የመጨረሻው የህይወቴ ግብአት ነው። እዚህ ጋር ግን ህዝብ ለማስተማር ያወጣሁትን scale ነው የምላችሁ። ይሄን ምእመን ይሄን ህዝብ ለማስተማር አሁን ያለሁበት ሁኔታ ትክክል ነኝ ወይ በቂ ነኝ ወይ ብዬ ሳስብ በእውቀት መጽሐፍቶችን በማንበብ፣ እኔ መጽሐፍ አንባቢ በጣም ወዳለሁ። መጽሐፍ የሚያነብ ሰው ጓደኛዬ ነው። ቤትም ቦታ ላይ መጽሐፍ የሚያነብ ሰው በቃ እንደፈለገ ቢናገረኝ ደስ ይለኛል። ምክንያቱም ቢያንስ ይመጥነኛል፣ እናወራለን፣ ብዙ ነገር ውስጥ እንገባለን። በ positive በሆነ መንገድ የሚረዳ፣ ምክንያቱም ምንም ነገር በቃ የሚያነብ ሰው መቼም ቢሆን ምንም ቢሆን መጥፎ ነገር ካፉ አይወጣም። አንብቧል፣ በቃ ቢያንስ ክፉና ደጉን ያውቃል ብዬ ነው የማስበው። ከቪዲዮዎች ይልቅ መጽሐፍቶች ሰውን ይገራሉ የሚባለው ለምን እንደሆነ ታውቃላችሁ ቤተሰቦች? መጽሐፍቶች በጣም በጥንቃቄና ተመጥነው ተመርጠው ይሄ ነገር ለህዝብ ይመጥናል፣ ገጹ እንዳይበዛ፣ ገጹ ከበዛ economically ይጎዳኛል ተብሎ እጥር ምጥን ተደርጎ ግጥም እንዲጣፍጥ በሚጣፍጡ ቃላቶችና በጣም በጣም matured በሆኑ የሰምና ወርቅ ሀብት ባላቸው ሰምና ወርቅ ቃላት ባላቸው የሚጻፈው። ልክ እንደዛ ሁሉ ደግሞ መጽሐፍትም ከቪዲዮ ይልቅ፣ ከጥርቅምቅምና ከግብስብሱ የዩቲዩብ ቪዲዮ ይልቅ መጽሐፍት የበለጠ በጣም ሰው ልጅን develop ያደርጉታል። በዛ ልክ ነው የማስበው እኔ። እህታችንም ደግሞ በዙሪያ ያሉትን ጓደኞቿ እንዴት ነው የምታያቸው? ጓደኞቿ በጣም አሪፍ የሚሰግዱ፣ የሚጸልዩ፣ ባላቸውን በደንብ የሚያከብሩ፣ በጣም የሚገራርም የሆነ ደስ የሚል ህይወት የሚኖሩ ከሆነ እሷ እንደዛ ካልሆነች ገና ነኝ ትላለች። ስለዚህ አዎ ገና ነች፣ በእሷ ባስቀመጠችው ልክ። በዙሪያ ማንም እንኳ ባይኖር እኔ ይሄን ነገር ማድረግ አለብኝ ብላ ያለችውን ነገር እስክታደርገው ድረስ ገና ናት።
ስለዚህ ባስቀመጥነው ልክ ነው እንጂ ራሳችንን መመዘን ያለብን። እንደ አንዲት ክርስቲያን እኔ በቂ የሆነ አምልኮ ስርዓት አለኝ፣ እግዚአብሔርን እያመለኩኝ ያለሁት፣ ስሙ የተመሰገነ ይሁን። እንደው ከጠፉት ይሻላለሁ ሲባል ከንቱ ውዳሴነትን አይደለም የሚያሳየው፣ ራስን ከፍ ማድረግን አይደለም የሚያሳየው። ቢያንስ ቢያንስ ለሚጠፉትም እየጸለይኩኝ እግዚአብሔር ከዚህ ጉድ ስላወጣኝ አመሰግናለሁ እንድልም ስለፈቀድክልኝ አመሰግናለሁ ለማለት ነው። አመሰግናለሁ እንድልህ ስለፈቀድክልኝ አመሰግናለሁ። አንዳንድ ጊዜ እንድናመሰግነው ራሱ ካልተፈቀደልን አናመሰግንም። በቤቱ ሆነው የጠፉ አሉ ያልኳችሁ ለዚህ ነው። እዛው ቤት ውስጥ ሆነው እየቀደሱ፣ እየሰበኩ፣ እያሸበሸቡ፣ እየዘመሩ፣ ከበሮ እየመቱ፣ ስነ ጽሑፍ እያነበቡ እዛው ቤት ውስጥ ሆነው ከቤቱ የጠፉ አሉ። አዎ። ስለዚህ እህታችን ካስቀመጥሽው አንጻር ነው እንጂ ደህና ነሽ ያለሽው ነው የኔ አባባልና አሁን ከፍተሽ ማውራት ትችያለሽ።
እሺ መምህር፣ እኔ ያው ማለት መንፈሱን ለምን እንደማይታዘዘኝ ለእንደኔ ጥረት ማለት ብዙ ጥረት አደርጋለሁ። በቃ ኪዳን አልቀርም፣ ቅዳሴ ምናምን አድርጌ ነው ወደ ስራ የምሄደው። የእግዚአብሔር የተባለው ነገር ሁሉ ሳላደርግ በተአምር ያመኛል። እንደው ግን መንፈሱ እንዴት ነው ማዘዝ የማልችለው? ምናልባት ቤተሰቤ ላይ ያረፈ ይሁን እላለሁ እና በባለቤቴ ላይ በትዳሬ ላይ የእውነት ለመናገር በጣም ደስተኛ ነኝ። አንድም ቀን እኔ እግርና እግር ይጋጫል፣ ከባለቤቴ ጋር ተጋጭቼ አላውቅም። ከቤተሰቦቹ ጋር እጅግ እጅግ በጣም ነው የሚወዱኝ። በጣም ከሰው ፍቅር እግዚአብሔር ይመስገን ምንም አይነት ግንኙነት የለኝም። በጣም ነው ሰው የሚወደኝ። ከሰው ጋር እኔ ብዙም አልቀርብም፣ ግን ቤተሰቦቼን ነው የምወደው። የእሱም ቤተሰብ እጅግ በጣም ነው የሚወዱኝ እኔን ማለት ነው። እና ምን አይነት ሰው መሰልኩ እኔ በቃ ለነገሮች ቦታ የማልሰጥ፣ ይቅር እምል፣ ብዙ ነገሮችን ክፉ ሰው እንኳን ቢያወራኝ መምህር ወደ ጥሩ ነገር ነው ማስበው። አይ ወዶ አይደለም፣ ለምን መንፈሱ ስለማስበው እኔ አይ ወዶ አይደለም መንፈሱ እኮ ነው እንዲህ የሚያደርገው ልና መልሼ ነገሮችን እተዋለሁ። እና ይሄ ነገር ይገርማቸዋል ቤተሰቦቹ ለራሱ ማለት ነው። ምን አይነት ተፈጥሮ ነው ያለሽ ምናምን ነው የሚሉኝ ማለት ነው። እና ከባለቤቴ ጋር ጓደኛ ነን በቃ ባሌም ወንድሜም ቤተሰቤም ምንም በቃ በጣም የዋህ ነው። በጣም ትዳራችን የምናከብር ምናምን በቃ እንደዚህ በዚህ ደረጃ ነው እንትን የምንለው ማለት ነው። እና አንተን በጣም ነው የሚወድክ፣ በጣም እንዳዳምጥ ይፈልጋል። እሱ ግን አያዳምጥህም። አንደኛ busy ም ነው። እኔ በጣም እንድጸልይ በጣም እንድተጋ ይፈልጋል። እና ምን ይሉኛል፣ በአንቺ ጸሎት እኮ ነው ያለነው፣ በእናትሽ እስቲ እንደዚህ አድርጊልን፣ የሆነ ነገር ካለ ይደውሉልኛል፣ እንደዚህ አድርጊ እስቲ እንደዚህ አድርጊ። ቁርባን በጣም ነው የምቀበለው። እኔ ነኝ በቃ ከሱ እሱ ብዙ እንትን ስራ ስለሆነ እኔ ነኝ የሚመቸኝ። ማለት ወንዶች ብዙ ጊዜ ያው ሁሉም ባይሆንም እንትን አይሉም፣ ብዙ እንደ ሴቶች እንትን አይሉም። እኔ ደግሞ የእግዚአብሔርን ፍቅር ደግሞ የበለጠ በእናንተ ትምህርት እግዚአብሔር ምን አይነት ምን ያህል ፍቅር እንደሆነ በጣም ገብቶኛል። በቃ በእውነት እግዚአብሔር እውነት አጠገባችን እንዳለ ነው እኔም ያመንኩት። በቃ ምክንያቱም እግዚአብሔር ጸሎት ካድርገን በዚህ ደረጃ ከቀረበን ሳንጸልይ ደግሞ አህዛቦቹም በጣም ብዙዎቹ ደግሞ እያኖረ የፈለጉትን ነገር እየሰጠ እኛን ደግሞ በምን ደረጃ እኔን እንደሚቀበለኝና እንደሚሰማኝ አውቋለሁ። እና ያንን ሳደርግ እኔ ለምንድን ነው ንስሐ መምህር ዛሬ እውነት ምናልባት ላማ እችላለሁ እንኳን ብዬ አባ እንደዚህ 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 ምንድን ነው አንቺ ምናምን ይሉኛል ማለት ነው አባቴ። እና አይ አይታወቅም። እኔ
ለራስሽ አሁን ይቅርታ ስላቋረጥኩሽ፣ አንቺ ያለሽበት የመንፈሳዊ ሕይወት ደረጃ በጣም ደስ የሚል መንፈሳዊ ነው። አንዲት ሴት በትዳር ላይ ሆና በዚህ ልክ ከሆነ የምትኖረው ደስ ይላል። እግዚአብሔር ስሙ የተመሰገነ ይሁን እና በእያንዳንዷ ነገር ንስሐ የምትገቢ ለሰዎችም ጭምር የምትጸልይና የምትቆርቢ ከሆንሽና ይሄን ያክል ቦታ ላይ ካለሽ ምን ማድረግ እንዳለብሽ ሳይሆን መጠየቅ ያለብሽ ያለሽን ማስጠበቅ ነው። ከዚህ በኋላ ምን ላድርግ፣ ምንድን ነው የሚቀረኝ? በእርግጥ ጥሩ ነው መጠየቅ፣ ግን የሚቀርሽ ያለሽን ማስጠበቅ ነው። ያለህን አጥብቀህ ያዝ እንዳለ ራእይ ዮሐንስ ላይ ለአብያተ ክርስቲያናት አለቃ ሲልክ ኢየሱስ ክርስቶስ መልእክት በዮሐንስ በኩል ያለህን እንዳትነጠቅ ያለህን አጥብቀህ ያዝ፣ የቀረችህን ትንሽዬ ነገር እንዳትወሰድብህ እሷን አጥብቀህ ያዝ ይላል እና ብዙ ጊዜ ብዙ ርቀት ሄደን excess ትርፍ የሆኑ ነገሮችን በብዛት በመጠየቅም ሆነ በመለመን ጊዜያችንን እናባክናለን እና አንቺ ግን ዋና የሚባለውን needed የሚባሉ ታውቂያለሽ፣ በትምህርት ላይ food፣ shelter፣ clothes የሚባሉ በክርስትና ላይም ደግሞ እንደዛ አሉ። ምግብ፣ መጠለያና ልብስ የሚባሉ ነገሮች እንዳሉ ሁሉ በዓለማዊ ነገር ላይ አንድ ሰው ለመኖር፣ በክርስትና ሕይወት በመንፈሳዊ ሕይወት ውስጥም ለመኖር ስጋው ደሙ፣ ከዛ ጾም፣ ጸሎት፣ ስግደት፣ ከዛ በኋላ ደግሞ ሰላማዊ ሰው ሆኖ መኖር፣ እነዚህ ሶስት ነገሮች ወሳኝ ናቸው። ይሄ ከሆንሽ ብዙም አይጠበቅብሽም ነው። ብዙ አትጨናነቂ። ባህታዊ አይደለሽም አንቺ፣ መናኝ አይደለሽም አንቺ፣ ወይም ካህን ጳጳስ ወይም ደግሞ እንትን መነኩሴ አይደለሽም። የትዳር ዘመንሽ እየገፋ ሄዶ በእድሜሽ ፍጻሜ ዘመን ላይ በምንኩስና እግዚአብሔር እድሜሽን ሊጨርሰው ይችላል። አሁን ባለሽ ግን መክሊትሽን ማትረፍ ያለብሽ ያለሽን አጥብቀሽ በመያዝ ነው። አትርፈሻል። ያ ያተረፍሽውን ነገር ደግሞ እግዚአብሔር እስኪመርቅሽ ድረስ መጠበቅ ነው። አንዳንድ ጊዜ በአንቺ ሕይወት ውስጥ ያሉት ሰዎች ራሳቸው አንቺ የእነሱ መሰናክል እንዳትሆኚ፣ እነሱም ደግሞ የአንቺ መሰናክል እንዳይሆኑ መጠባበቅ በጣም ጥቅም አለው። ጸልይልን ጸልይልን ሲሉ የአንቺ መውደቂያ ምልክት እንዳይሆኑ፣ ጸልይልን ሲሉሽ እኔ ኃጢአተኛና በደለኛ ነኝ እያልሽ ነው እሺ የሚባለው እንጂ አዎ እኔ ለእናንተ በሕይወታችሁ ላይ involve አድርጌ ጣልቃ ገብቼ አስምራችኋለሁ ወይም ደግሞ እኔ በምጸልይላችሁ ነው የምትድኑት የሚል ሀሳብ የሚመጣብሽ ከሆነ ከባድ ችግር ውስጥ ነው ያለሽው። ያ አይገባም። ስለዚህ ያቺ ያለችሽን ጥሯን ሰላማዊ የተባለችዋን ማንነትሽን ማስነጠቅ የለብሽም። እና ባልሽ ደግሞ ሌላው የእኛን ትምህርት ማዳመጥ አለማዳመጡ አይደለም፣ ስብዕናውን ማሰብ ያለብሽ። ለምሳሌ ትምህርታችንን የማይነቅፍ ከሆነ፣ የመላከ መንክራት መምህር ትምህርትንም ቀድሞ የሚያውቅ ከሆነና ጸልይልኝ የሚል ከሆነ ይሄ ሰው ገብቶኛል፣ የመናፍስት ሴራ ያስቸገረኝ habit ነው ወይም habitual action ነው፣ ድግግሞሽ ነው ያስቸገረኝ። ድግግሞሽ ደግሞ በድግግሞሽ ነው የሚፈታው። በድግግሞሽ ኃጢአትን እየሰራን ከሆነ በድግግሞሽ ጽድቅ በመስራት ይሄን መክሸፍ ይቻላል። ለምን ውስጥ ያለው እንትናችን ይሄ ተፈጥሯዊ ማንነታችን ምን አይነት ባህሪ ያለበት መሰላችሁ? ይሄ ውስጠኛው አይምሮ ብለው የሚሉት ነጮች ወይም ደግሞ የጥናቱ ሳይንሱ ምን ይቀበላል? አንድን ነገር ውሸትም ይሁን እውነትም ይሁን በተደጋጋሚ ካቀበላችሁት እሱን ነገር እንደ ጥሩ ነገር ይቀበለዋል። ትክክል ነው ብሎ ይቀበለዋል። ያንን ነገር ለመሰረዝ ደግሞ ያን ነገር አቆሞ ሌላ ነገር በድግግሞሽ መስጠት ነው። ቆመን ረጅም ሰዓት 90 ደቂቃ ኳስ የምናይ የነበር ከነበር ልንሰግድ ስንል የሚያስቸግረን ከሆነ በመስገድና በመለማመድ ወይም ደግሞ ለቅዳሴ 90 ደቂቃ በመቆም 2 ሰዓት ሙሉ ማለት ነው በመቆም ደግሞ እንደገና ዲያብሎስን ድል ማድረግ ይቻላል ማለት ነው። ስለዚህ አንዱን በአንዱ መተካት ነው። ወገባችን እስኪንቀጠቀጥ ኳስ ስናይ ከነበረ ወገባችን እስኪንቀጠቀጥ ቅዳሴ በማስቀደስ ያን ነገር replace ማድረግ መተካት ይቻላል። እና ባለቤትሽ የቸገረው እውቀት አይደለም፣ የቸገረው እምነት አይደለም፣ የቸገረው ይሄ ተግባር ክርስትና ላይ ድግግሞሹ ሰውነቱን ወይም ከስራው ጸባይ አንጻር መስገጃ ጊዜ ስላጣ የአንቺን ስጋ እንደ ሲም ካርድ ነፍሱን አምጥቶ ስጋሽ ላይ መክተት ይፈልጋል። አንዳንድ ሚስቶች ወይም አንዳንድ ባሎች የሚስታቸውን ወይም የባላቸውን ነፍስ እንደ ሲም ካርድ ሁለት ሲም ካርድ የሚቀበል ስልክ አድርጋችሁ ውሰዱት። በቃ ባለቤቴ ጊዜ ስለሌለው ወይም ሚስቴ ጊዜ ስለሌላት በጣም ስለሚቸገር ባሌ እኔ ሄጄ ንስሐ ገብቼ ቅዱስ ቁርባን ልቀበል ብላ ንስሐ ስትገባ ወይም ማነው ስትቀበል ቅዱስ ቁርባን ስሙን ጽፋ ስትቀበል እግዚአብሔር ያግዛታል። ለምን አንድ አካል ናችሁ ይላል። በእግዚአብሔር ላይ አምጾ አይደለም፣ ጊዜ ስላጠረው ነው። ስለዚህ ሆን ብሎ ያመፀን ሰው እግዚአብሔር በዚህ መልክ አይረዳም። ግን ጊዜ አጥሮት ያልተመቸውን ሰው ታሞ የተኛን ሰው ልትረዱት ብላችሁ የምታደርጉትን ነገር በሙሉ እግዚአብሔር ያግዛችኋል ማለት ነው። እና ባልሽን በጸሎት አግዡ ብዬ ነው የማስበው እኔ።
እሺ መምህር፣ እሺ በቃ ልጆቻችንስ በምን መንገድ እናሳድግ ምናምን በዚህ ዙሪያ ላይ ብትሰራልን ደስ ይለናል። ልጆቻችን እንዳንነጠቅ እፈራለሁ፣ ያው ያለው ነገር ማለት ነው። እና ያው ልጆቼ ደግሞ እንዳልኩክ እሺ አይሉኝም። በቃ አብነትም ሲሄዱ እያስጠላቸው ነው የሚሄዱት፣ ይሰለቻሉ ምናምን። ኳስ ነው የሚወደው ልጁ። በቃ ኳስ ሲሄድ ደስ ይለዋል። ቤተክርስቲያን ያልኩት ግን በቃ እንትን ይለዋል። እና ያው 4 አመት ወደ አምስተኛ አመት ይዘዋል። መምህር ገና ሮብ ላይ ነው ያለው፣ እየደጋገመ እያስደጋገምኩት ማለት ነው። ገና ሮብ ላይ ነው እንትን የሚለው።
እድሜው ስንት ነው?
ብዙ አይዘውም። 9 አመቱ ነው።
9። ይኸውልሽ አሁን ምን መሰለሽ፣ ልጅ እንደ ልጅ ባህሪ የልጅነቱን ጊዜ እንዲጫወት መፍቀድ አለብሽ። እሺ፣ በደንብ መራገጥ፣ በደንብ መጫወት አለበት፣ ግን ያለ ጥፋት ነው መሆን ያለበት። በተለይ ወንድ ከሆነ ቤተክርስቲያን ልጅ ሆኖ እንዲያድግ የልጅነት ጊዜውን አጥረሽበት የምታስተምሪ ከሆነ ግን ትምህርት ቤት የምትልኪው ከሆነ ከተማሪዎቹ ጋር ልዩነት ይፈጠራል። ተማሪዎቹ ሲጫወቱ፣ ሲስቁ፣ ሲቧርቁ ምን ሲሉ ምን ሲሉ ያያል። እሱ ደግሞ አንቺ እንደበደልሽው አድርጎ ነው የሚያስበው። ስለዚህ በደንብ በእርግጥ በስልክ ከሚጫወት ወይም ቴሌቪዥን ወይም ደግሞ አንዳንድ ፕሮግራሞች እያየ ከሚጫወት ጭቃ እያቦካ አቧራ እያቦነነ ኳስ እየተራገጠ ቢጫወት ይሻለዋል። ለአይኑም ለአይምሮም ጤንነት ሲባል friendly ከጓደኞቹ ጋር ተቀራርቦ ከሰው ጋር ቢጫወት ነው የሚሻለው ከስልክ ጋር ከ screen ጋር ከሚጫወት። ግን የልጅነት ጊዜውን እንደ ልጅ እንዳታሳልፊበት። እኔ በአሁኑ ሰዓት በጣም የተማርኩት ምንድን ነው፣ ልጆች የትኞቹ ልጆች ናቸው ሲያድጉ ጤነኛ የሚሆኑት የሚለውን ሳይ እኔ በጣም ተጫውቼ ነው ያደግኩት እና ጤነኛ ነኝ በጣም። የታጠረባቸው ልጆች ወይም ደግሞ በቴሌቪዥን ብቻ ወይም ደግሞ ዘፈን እንዳይሰሙ መዝሙር ብቻ ጠዋትም ማታም ከሰዓትም ጠዋትም በቃ መዝሙር ብቻ የሚከፈተው። አባት ሲመጣ ዜና ይከፈታል። ዜና ማለት በቃ ኳስ ካለ ኳስ ወይ ደግሞ ፖለቲካ ይከፈታል። ልጆቹን ሊያዝናና የሚችል ምንም አይነት ነገር አልተከፈተም። Even እቤት ነው የምልሽ። መቼም ዘፈን ይከፈት ማለት አይደለም፣ ግን ለልጆች በሚመጥን መልኩ አንዳንድ ነገሮችን ትውት ማድረግ ራሱ እንዲያመዛዝን እድል መስጠት ነው። አለበለዚያ አታገኙም። ይሄ ልጅ ካደገ በኋላ ከአንቺ ውልቅ ብሎ ነው የሚጠፋው። ብዙዎቹ እናቶችና አባቶች
መምህር በእናትህ አዎ፣ ልጆች ላይ ብትሰራልን ደስ ነው የሚለን። በቃ already እኛ ማለት ነቅተናል ብለን አስባለሁኝ፣ እንሻላለን። አሁን የለቀካቸው ነገሮች ስለኛ ብዙ ነገሮች አስተምርሃል። ልጆች ላይ ግን በጣም እፈራለሁ መምህር። Even አውጥተህ እንኳን ሲጫወቱ መምህር እናትህ እንዲህ ትሁን ብለው ሲሰዳደቡ እማዬ እናትህ እንዲህ ትሁን ማለት ምን ማለት ነው ይለኛል መጥቶ ማለት ነው። እና በዚህ እኔ እንዳይጫወት አንዳንድ የምፈልገው ይሄ ነገር ያደርጋሉ። በጣም ባለጌ ባለጌ ልጆች ደግሞ አሉ። ካላቅማቸው እድሜያቸው ያልሆኑ ልጆች አሉ፣ አህዛቦች አሉ፣ ብዙ ነገሮች አሉ። መምህር እንደው ልጆችህ እንኳን አውጥተህ እንዳታጫውት ብዙ የሚከለክልህ ነገሮች አሉ። እና እኔ አሁን እኛ ቤት ብትመጣ ማለት ነው ዘፈን አንሰማ፣ ማን ነው ዘፈን ምን እንደሆነ ሁላ ዘፈን ምንድን ነው ይሉኛል ሁላ። ማርያምን ነው አያውቁም። መዝሙር ነው በቃ እኛ ቤት ወይ መዝሙር ይከፈታል ወይ ስብከት ይከፈታል ወይ የመምህር ግርማ ወይ የአንተ ትምህርት እንደዛ ነው የሚባለው። እማ የዛሬ ምን ነው መምህር ተስፋ የለም እንዴ ምናምን ነው እንደዛ ነው የሚሉኝ ሁላ ማለት ነው።
ቆይ እንደዚህ ነው ይኸውልሽ፣ አሁን እኮ ሀሳቤን እንድትረጅ የምፈልገው ልጆች እንደ ልጅ ሆነው አድገው የልጅነት ጊዜያቸውን ሳይበደሉ አድገው ሲታዩና የልጅነት ጊዜያቸው አልፎባቸው እንደ አዋቂ ኖረው ሲያድጉ ይለያያል። ትልቅነት ላይ በጣም ነው ተጽዕኖ የሚፈጥረው። በጣም ፈንጥዞ ተጫውቶ ያደገ ከጓደኞቹ ጋር ኳስ ተራግጦ ሴትም ከሆነች ቃቃ ተጫውታ፣ እኔ በልጆቼ ላይ እያየሁት ስለሆነ ነው፣ በሌሎች የጎረቤት ልጆች ላይም ስለማይ ነው ይሄን ነገር፣ ገባሽ? እና እፈቅድላቸዋለሁ፣ ጎረቤት ሄደው እንዲጫወቱ እፈቅድላቸዋለሁ። ኳስ ወይም ደግሞ ዥዋዥዌም ከሆነ ምንም ከሆነ ለልጆች ግዴታ መፈቀድ ያለበት ነገር መፈቀድ አለበት። ጓደኞቻቸውን ደግሞ ማየት፣ የሚጎዷቸው ጓደኞች ከሆኑ እነዛን ጓደኞቻቸውን በእውነት ወደ ቤት አምጥቶ ልጆችሽን እንዲመስሉ ማድረግ ይቻላል። ልጆችሽ ራሳቸው እንዴት ነው የእኛን ትምህርት እያዳመጥሽ የመምህር ግርማን ቪዲዮ እያየሽ ቅዱስ ቁርባን እንዲቀበሉ እያደረግሽ ይሄን አይነት ስድብ እንዴት መጣባቸው ሲባል ተጽዕኖ ሆኖ በአንቺ የምታደርጊው ነገር በእነሱ ላይ ተጽዕኖ ፈጥሮባቸዋል። አልተቀበሉትም። እንደ ችክ ብሎባቸዋል፣ ወይም ደግሞ እንደ ግዴታ ሆኖባቸዋል ማለት ደስ ብሏቸው አይደለም የሚያደርጉት ማለት ነው። ይሄ መሆን የለበትም። ገባሽ? የኔ ታለሽ?
ያው መምህር እሺ፣ በቃ አንተ ግን ያው በተቻለህ መጠን ብትሰራልን ደስ ይለናል። አሁን ይሄ እርግጠኛ ነኝ የሁሉም ወላጆች ሀሳብ ነው ብዬ ነው የማስበው። ምክንያቱም ብዙ ወላጆች ይነግሩኛል እንደዚህ ነው እንደዚህ ነው ይላሉ እና እኔ እንዳልኩህ መምህርዬ ብዙም ከሰው ጋር አልቀራረብም። እኔ ያው ሀሜትን ጠልቼ ማለት ነው እግዚአብሔርን ማሳዘን ስለማልፈልግ ብዙ አልገናኝም። በቃ እኔ ከቤተሰቦቼ እንደዚህ ማህበራዊ ኑሮ የምትለኝ ደግሞ ለቅሶ ሲኖር ወይ ደስታ ሲኖር እካፈላለሁ እንጂ ሌላ እንደዚህ እንትን አልልም። እና አንዳንዴ ደግሞ ምላሴ ላይ ሲመጣ የሆነ እከሌ ታሟል ወይ እከሌ እንዲህ ሆኗል ሲሉኝ ወይ መናፍስት ከሆነ እንደዚህ አርጊ እንደዚህ አርጊ እስቲ እላቸዋለሁ። እና ካልኩ በኋላ ደግሞ የሆነ ይጸጽተኛል። ለምን ነገርኳት፣ ለምን አልኳት፣ እንደዚህ አይነት ሀሳቦች ይመጡብኛል። እና እስቲ የመምህር ተስፋዬን ትምህርት አዳምጪ፣ መምህር ግርማ የሚባሉ አባቶች አሉ፣ ይህን እያዳመጥሽ ይሄን አድርጊ። በተለይ የአንተን ትምህርት ነው በጣም እንትን ምለው። ምክንያቱም መምህር ግርማ የራሳቸው የሆነ እንትን ጸጋ አላቸው። መናፍስ ማውጣት እንደዚህ ማናዘዝ ሊሆን ይችላል። ያንተ ደግሞ በጣም ወጣቶችን ለምሳሌ ስለ ግለ ወሲብ በጣም ብዙ ነገሮችን ያስተምራል ያንተ ትምህርቶች ማለት ነው። እና ብዙ ጊዜ ያንተን ትምህርት ነው እኔ ለሰዎች እንትን ምለው ለወጣቶች ምናምን አሉ። እኔ አሁን ቤተክርስቲያን አንዷ ጠርታኝ አሁን አሁን ጀመረች ያንተ ትምህርት ማለት ነው።
ነይ ጸሎት ቤቴን ይልኝ ብላ ሄጄ አይቼላት ምናምን እንዲሁ አይታኝ ማለት ነው። ማርያምን ነው የምልህ መምህር፣ አላውቃትም እኮ። ጸሎት እያደረኩ ልጇን ልታስቆርብ እየገባች እፈልግሻለሁ፣ እሺ ጥለሽኝ እንዳትሄጂ ትለኛለች። ከዛ እሺ ምንድነው ምን ሆና ነው ምናምን ብዬ ሁሌም አይሻለሁ ቤተክርስቲያን፣ አንቺ በጣም ጎበዝ ልጅ ነሽ፣ በእናትሽ እኔ ተጨንቄያለሁ። ምን ሆነሽ ነው መምህር? እግዚአብሔር ምስክሬ ነው። ልክ እንደ ንስሐ አባት የግለ ወሲብ በጣም እንደሚያስቸግራት በቃ እጅግ በጣም የምታሳዝን እንዲህ ቁጭ ብላ አላውቃትም እኔ እንግዲህ ብላ ነገረች። በይ መምህር ተስፋ የሚባል አለ፣ በመድኃኔዓለም እሱን ስሚ፣ እኔ ምንም የምልሽ ነገር የለም። ያው እሱን ስትሰሚ ምን ማድረግ እንዳለብሽ ታውቂያለሽ። በቃ ይሄን ልጅ ብዬ ስምህን ጽፌ ይሄን ብለሽ ግቢ። እኔ የቱን አዳምጪ፣ እኔ ሲጀመር አይገባኝም፣ ሰውን ማሳመንም አልችልም። መምህር ግን እንደው ምናልባት እግዚአብሔር ይሆናል እች ልጅ አገናኘኝ ብዬ ሰጧት። ሰጥቻት በ15 ቀን ውስጥ መጣ። አንቺ ስለ ግለ ወሲብ እኮ ያስተምራል ይህ መምህር፣ እግዚአብሔር በቃ ደስ ብሏት ነይ እስቲ ጸሎት ቤቴን ይልኝ እንዴት ነገርኳት። ጸሎት ቤት አሰራር እንደዚህ አርጊና እንደዚህ አርጊ፣ ውሃ እንዲህ አርገሽ፣ እኔም ነበረብኝ መምህር ግለ ወሲብ ማለት ነው። እና የተወኝ በእናንተ ትምህርት ነው። እና ሰኔ ጎልጎታ በጣም አንብቡ ትላለህ። እሱ ማታ ማታ እያነበብ መልክአ ሩፋኤልን አንብቤ ውሃ አድርጌ እሱን ሙሉ ሰውነቴ ደብደባብሼ ቅባ ቅዱስ እየተቀባ ነው የተወኝ ማለት ነው። ይህንንም ነገርኳት እና መምህር በጣም ነው ያለቀስኩት። በቃ ደም ሁላ እስከሚያስተፋኝ ድረስ ነው የማደርገው ምናምን አለችኝ ማለት ነው። እና በጣም በቃ አለቀሱ። ምክንያቱም አውቋለሁ ራሴ ላም ያለው ነገር ማለት ነው። እና እኔ አሁን ሚዲያ ላይ እንደዚህ አንዳንዶች ስሰማቸው በቃ ርር ነው የምለው። በቃ ጌታ ሆይ ምን አለ እንደው የሆነ ነገር አምጥተህ አፋቸው ላይ ልጉም ባረክባቸው ላለው እውነቴን ነው ብነግርህ። ምክንያቱም ሁላችንም ይሄ ያለፍንበት ነገር ነው። እኛ የደረስንበትን እኛ ነን የምናውቀው፣ የተጎዳን እኛ ነን የምናውቀው። ዛሬ ላይ እኔ ስለ ልጆች አስተዳደግ በጣም ነው የምፈራው። ምን አለ መምህር ደግሞ በዚህ ዙሪያ ላይ ቢያስተምርልኝ እንደው ቢያስተምረን እላለሁ። ምክንያቱም ይሄ የሁላችንም ጥያቄ ነው።
በጣም ትክክል።
እንዳይጠፉብን እንፈራለን።
በእድሜ ከፋፍዬ አቀርባለሁ። ለምሳሌ ህፃናት ለሆኑት እድሜያቸው እስከ 7 ዓመት፣ በጣም ከፍ አለ ከተባለ እስከ 8 ዓመት ድረስ ለሆኑ ልጆች ክረምት ላይ ያው እንግዲህ በልጆቼ ምናምን አንዳንድ ፕሮግራም ለማቅረብ ሞክራለሁ። እኔም ራሴ አንዳንድ ትምህርቶችን ለማስተማር ሞክራለሁ። ትንሽ ይከብዳል።
እግዚአብሔር ያግዝህ።
ከ8 ዓመት፣ ከ7፣ ከ9 ዓመት ጀምሮ ደግሞ እስከ 12 ዓመት፣ እስከ 13 ዓመት ድረስ የሆኑ ልጆች ደግሞ የራሱ የሆነ በጣም ከባድ እድሜ ስለሆነ ለእነሱ የሚመጥን ትምህርት ደግሞ አለ። እንዲሁ ደግሞ ከ16፣ ከ15 ዓመት ደግሞ እስከ ማነው ከ13 ዓመት ጀምሮ ደግሞ እስከ 18 ዓመት ደግሞ fire age የሚባለው እድሜ ደግሞ አለ። ለሱ ስታስተምሪያቸው እንደ ህፃን ሳይሆን የምናስተምራቸው እንደ እድሜያቸው ነው እና ስለሚለያይ ከባድ ጥናት ይፈልጋል። ከባድ ጥናት ዓለማውያን እንኳን ህፃናትን ለማስተማር እንዴት ጥረት እንደሚያደርጉ እያየን ነው።
ይፈልጋል። ልክ ነው።
ያው ግብስብሱን ያቀርባሉ እንጂ ሰዶማዊውንም ምኑንም ዜማውም ምኑም ጥንቃቄ የለም። ከለሩም ሁሉ ነገር የተግበሰበሰ ይሆናል። ግን ያም ሆኖ ለቢዝነስ የሚያቀርቡት ለምን የሚያቀርቡት ብቻ ህፃናት በጣም ጥንቃቄ ባለው መልኩ ነው መማር ያለባቸው እና
በጣም በጣም መምህር እውነት
ተከፋፍሎ አለው፣ የራሱ የሆነ አስተምህሮ አለው። ግን ለዚህ ሁሉ ነገር ጠቃሚዋ ሰንበት ትምህርት ቤት ናቸው። ሰንበት ትምህርት ቤት ምንም ቢሆን መጥፎም ነገር የሚኖር ምንም ቢኖር እዛ ውለው መምጣታቸው ትክክል ነው። ገባሽ? እኔ አሁን በቃ እዛ ነው ያደግኩት። በቃ አደገኛ የሚባለው እድሜ ላይ ነው እዛ የገባሁት። 89 ዓመተ ምህረት ማለት እስቲ አስቢው፣ በኢትዮጵያ አቆጣጠር 89 ዓመተ ምህረት ጀምሮ እስካሁን ድረስ ሙሉ በሙሉ ህይወቴ በሙሉ በአጠቃላይ ቤተክርስቲያን ውስጥ በመሆኑ አልተጎዳሁም። እየተደባደብንም እየተፋለምንም ሰላም እየተባባልንም እየተሰዳደብንም ቢሆን በቤቱ መገኘት ነው የሚሻለው። ገባሽ? ዓለም ስትወስድሽ ዓለም አትምርሽም። እንደ ሸንኮራ መጣ ነው የምተፋሽ። እና ልጆች ደግሞ ብዙ ጊዜ ቤተክርስቲያን አድገው ወደ ዓለም ሲሄዱ ቤተክርስቲያን እንዴት እንዳደጉ የሚያስታውሱት ዓለም ውስጥ ሲገቡ ነው። እና ጸጸት የሚባለው የእግዚአብሔርን ቃል ማስታወስ፣ የተማሩትን ወንጌል ማስታወስ የሚጀምሩት ዓለም ውስጥ ሲገቡ ነው። የትኛውም ቦታ ላይ ሰው ተዘዋውሮ ስራ ይሰራል። የብስ ላይ የሚሆን መርከብ ላይ፣ አየር ላይ የሚሆን የትኛውም ሀገር ላይ ተዘዋውሮ ስራ ይሰራል፣ ትምህርት ይማራል። ግን በልጅነቱ ቤተክርስቲያን ያሳለፈ፣ በሰንበት ትምህርት ቤት የሚሆን በድቁና በየትኛው መንፈሳዊ ማንነት ቤተክርስቲያን ውስጥ ያሳለፈ ሰው ኃጢአት ውስጥ ሲገባና ዓለማዊ ሆኖ በልጅነቱ ያደገ ልጅ አድጎ ኃጢአት ውስጥ ሲገባ በጣም ልዩነት አለው።
በጣም ትልቅ ልዩነት አለው እና ቶሎ ቃሉን የምናስታውሰውና የሚወቅሰን በግጥምም ሀሳባችን የምንጽፈውም ተጸጽተን ወደ ንስሐ አባት የምንመጣው ምን የምንለው እኛው ቤተክርስቲያን ውስጥ ያደግነው ሰዎች ብንሆን ነው ብዬ ብል እኔ እውነት አያሳጣም። እና ልጆችሽን አትበድያቸው። እኔ በደልሻቸው ብዬ እንደ ወቀሳ ሳይሆን የማቀርበው የልጅነት ጊዜያቸውን አትጋፊ። እንዲያውም ወደ እነሱ አዘንቢ፣ ወደ ሀሳባቸው አዘንቢና የአንቺን ተጽዕኖ የአንቺን ህይወት ተጽዕኖ አትፍጠሪባቸው። አንቺ ከሰው በመራቅሽ፣ አንቺ ከሰው በመሸሽሽ ልጆች ላይ ተጽዕኖ የምትፈጥሪባቸው ከሆነ
ባለቤቴ፣ መምህር ላቋርጥህ እንጂ ባለቤቴ ሁሌ እንደዛ ነው የሚለኝ። በቃ ማለት በአንቺ ፍላጎት ብቻ አይሁን። ልክ አንተ ያወራኸውን እሱ ያወራውን አንተ ስታወራው ሲሰማክ አየሽ እኔ ያልኩትን ዛሬ ይኸው መምህር እያስተማረ ነው ይለኛል ማለት ነው። ይሄ በመጣላት ምናምን አይደለም፣ በቃ በፍቅር ነው። በጣም ፈሪሃ እግዚአብሔር አለን፣ በጣም እግዚአብሔር ይመስገን። ግን አንቺ በፍላጎትሽ አታድርጊ። እኔ ደግሞ መምህር እንዳልኩክ በጣም እፈራለሁ በልጆች እንትን ላይ ማለት ነው። እኔ አሁን ልጆቹ አብነት ነው ማስተምራቸው እንጂ ሰንበት ለራሱ አላስተምራቸውም። በምን ብትለኝ ሰንበት በጣም ብዙ ነገር አየሁኝ እያስተማርኳቸው ልጆቹ ውጪ ላይ የሰንበት ተማሪዎች ሱሪ አድርገው እምብርታቸውን ለቀው ምናምን ሲሄዱ አየሁና በስመ አብ ወወልድ ወመንፈስ ቅዱስ ደግሞ እንደዚህ ማለት እንዲያልኩና በሉ ይሄ ይቅርባችሁና አብነት ደግሞ ተማሩ እንዲህ ነው እንዲህ ነው አላልኳቸውም። አይ አብነት ደግሞ ሂዱና አንተ አሁን ዲያቆን ስለምትሆን በቃ ሂድና እንትን በል ምናምን እለዋለሁ ማለት ነው። እና መምህር ዲያቆንስ ማድረግ ልጁን አሁን እንዴት ነው የምችለው? ምን ባስተምረው ነው የሚሆነው? በቃ እኔ አሁን ዲያቆን እንዲሆን ነው የምፈልገው ማለት ነው።
ይኸውልሽ ዲያቆን እንዲሆን ሰንበት ትምህርት ቤት አይከለክለውም። ሰንበት ትምህርት ቤት ውስጥ ያየሻቸው ልጆች ሁሉም ናቸው ማለት አይደለም። እንደዛ አይነት ማንነት አላቸው ማለት ሁሉም እንደዛ ናቸው ማለት አይደለም። ልክ በዓለማዊ ኑሮ ላይ አንድ class ውስጥ ተማሪዎች ጎበዝ ተማሪና ሰነፍ ተማሪ እንዳለ ሁሉ በሰንበት ትምህርት ቤት ውስጥም ራሱን የገራ አለ፣ ራሱን ያልገራ አለ። ልክ እንደዛ ነው ማሰብ። ቃል ለቃሉ የሚገዙ አሉ፣ ለቃሉ የማይገዙ አሉ። ግን የሚሰጠው ወንጌል አንድ አይነት ነው። እንደዚህ ነው የሚባለው እና ዲያቆን እንዲሆን ወይም እንዳይሆን ሰንበት ትምህርት ቤቱ ምንም አይነት ተጽዕኖ አይፈጥርበትም። የበለጠ ግን ይረዳዋል። ተጽዕኖ እንዲያውም ጥሩ ተጽዕኖ እንዲያውም አለው። ለምን ብትይ ከቤተ ክርስቲያን እንዳይጠፋ፣ ወደ አባቶች ተመላልሶ እንዲሄድ፣ ካደገ በኋላ ድንግልናውን እንዳያጣ ምክንያት ይሆነዋል ሰንበት ትምህርት ቤት። ግን ዲያቆን ካረግሽው በኋላ ቀጥታ አስኳላውን እስኪጨርስ ቤት ውስጥ ካስቀመጥሽው አብነት ትምህርት ቤት የሚቆየው 4 ዓመት ወይም 3 ዓመት ነዋ። ድቁና ከተቀበለ በኋላ ምን ታደርጊዋለሽ? ወዴት ትወስጂዋለሽ? ገብተሽ
ስለዚህ አብነት መማር አለበት።
አብነትማ እየተማረ ነው እኮ አልሽኝ እኮ። ሰንበት ትምህርት ቤትና አብነት ሁለቱ
እንትን ሰንበት፣ ይቅርታ።
ሰንበት ትምህርት ቤትና አብነት ትምህርት ቤት ልዩነታቸው ምን መሰለሽ? ሰንበት ትምህርት ቤት ህይወት ነው። ህይወት ነው ስልሽ እዛው በቃ የማይቋረጥ እድሜ አርጅቶም ሰው በዛው ሊቀጥል ይችላል። ምንም ችግር የለውም። ማህበራዊ ጉዳዩን እዛው በመንፈሳዊ ህይወቱን ከቤተ ክርስቲያን ላለመጥፋት የሚደረግ ትልቅ የህይወት እንትን ነው። ከዓለም ለመሸሽ የምታደርጊው ትግል ነው። አብነት ትምህርት ቤት ግን ዲያቆን ከሆነ በኋላ ቀዳሽ እንዲሆን ነው ወይ ቄስ ካህን እንዲሆን ነው ወይ የምትፈልጊው? ምንድን ነው ፍላጎትሽ? ልጅሽን አሁን ባለሽበት የህይወት አቋም በዚህ ባለንበት በሰለጠነ ዘመን እንደዚህ ቅፍፍ እያለው የተማረውን ዲቁና ከዛ በኋላ ሰንበት ትምህርት ቤት ግባ ብትይው አሁንም ደግሞ ሰንበት ትምህርት ቤት ገብቼ ምን ላድርግበት ነው ብሎ ያስባሉ። የልጅሽን እኮ ማንነት በደንብ አድርገሽ ማስተካከል አለብሽ። አሁን ሰንበት ትምህርት ቤት ውስጥ እየሄደ መዝሙር እያጠና ከበሮ እየመታ ጸናጽል ይዞ ወረብ እየወረበ ትንሽ ለወጥ ያለ ነገር ቢያገኝ ደስ ይለዋል። ትንሽ ለወጥ ይላል። እዛ ግን አብነት ትምህርት ቤት ግን ይሄ ልጅ ባለበት እድሜው በዛች ጭንቅላቱ ሊያስብ የሚችለው ምንድን ነው? መጯጯህ ነው የሚመስለው። በዛ ላይ ቤት ሲመጣ ደግሞ አታጫውቹም። የራሱ የሆነ መጫወቻ ነገር የለውም። ትንሽም ደግሞ እድሜውን ሊመጥን የሚችል ሌላ ነገር አልሰጠሽውም። እና ሰንበት ትምህርት ቤት ሲሄድ ግን እኩዮቹን ያገኛል። ትንሽም ቢሆን ትንሽ ለወጥ ያለ መንፈሳዊ ደግሞ ህይወት ትምህርት ይኖረዋል ብዬ አስባለሁ። ግልጽ ነው ማወራሽ? አዎ። ስለዚህ አብነት ትምህርት ቤትና ሰንበት ትምህርት ቤት ለየብቻቸው እውቀት የሚገኝባቸው መንገዶች ናቸው። ግን ሰንበት ትምህርት ቤትን ከአብነት ትምህርት ቤት ጋር እያነጻጸርኩ አይደለም፣ አይገናኝም ጭራሽ። አብነት ትምህርት ቤት ማለት የቤተ ክርስቲያናችን የጀርባ አጥንት ነው፣ ዋና ትልቁ ጉዳይ ነው። ለነገ ዲያቆን፣ ካህን፣ ለነገ ጳጳስ፣ ለነገ ቤተክርስቲያን ተረካቢ ልጅ ሊገኝ የሚችልበት ዋና ከጥንት ጀምሮ የመጣ የቤተክርስቲያናችን ዩኒቨርሲቲና high school ነው፣ elementary ነው። ግን ሰንበት ትምህርት ቤት ውስጥ ደግሞ ከሆነ ለዚህ ነገር እድሜ ማራዘሚያ ነው። እንዴት ነው የሚባለው? ዓለም እንዳትወስደው ያለውን እውቀት ይዞ እንዲያስቀጥል የሚያደርግ ነው ማለት ነው ሰንበት ትምህርት ቤት። አለዚያ ይጠፋብሻል፣ ይጠፋል። እዛው ከወንድሞቹ ጋር ሆኖ ቤተክርስቲያንንም በደንብ በእርግጥ አንዳንድ ጊዜ እስራት እንዳይጸናባቸው አታፊዙ ይላል። ሰንበት ትምህርት ቤት ላይ ማፌዝ ነገር አለ። ቃሉን በደንብ ከመለማመድ ከመቀራረባቸው የተነሳ ይረሱትና ቤተክርስቲያን መሆኑን ረስተው ታቦት ያለበት፣ ቅዱስ ቁርባን ያለበት፣ መንፈስ ቅዱስ መለኮቱን እዛ ቦታ ላይ ያሳረፈበት መሆኑን ይረሳና ልፊያ ትግል ይጀምራል። አንዳንዴም ከዛም የወጣ በጣም ጥሩ ጥሩ መናገር የማልፈልጋቸው ነገሮች ይኖራሉ። ያ ግን ሁሉም ላይ አይደለም ነው። ሁሉም ሰንበት ትምህርት ቤት አይደለም፣ ሁሉም አባላት ላይ አይደለም ይሄ ነገር የሚታየው። እና ይጫወት ልጅሽ በትክክል ተጫውቶ ይደግ። አሁን ባለበት እንዲያውም ኳስ ግዥለት፣ የሆነ መጫወቻ ነገር በትክክል ለሱ የሚመጥነው ነገር አድርጌ ሳይክል ግዥለት። ከዛ ከጓደኞቹ ጋር ሄዶ ደግሞ ይጫወት። በሱ እድሜ ያሉ ልጆች የሚያስቡትን ሀሳብ፣ መጥፎ ሀሳብ ያለባቸው ልጆች ሳይሆን ጥሩ ልጆች የሚባሉት ቦታ ላይ ወስደሽ አስቀምጪው። የሚናፍቀው ቀን ሊኖር ይገባል። የሚናፍቀው ቀን ማለት የሚጫወትበት ቀን ሄዶ አብሮ ከልጆች ጋር የሚጫወት። አሁን አንዳንድ ልጆች ግቢ ምናምን ስለሌላቸው በሳምንት አንድ ቀን ዘመድ ጋር ቅዳሜ ምናምን እሑድ የሚሄዱ ከሆነ በቃ ከሰኞ እስከ ዓርብ በደንብ ያጠናሉ። ቅዳሜና እሑድ ማን ጋር የሚሄዱት? የሚጫወቱበት ቦታ ላይ። ለእነሱ በጣም ትልቅ ነገር ነው ይሄ። አለበለዚያ ትጎጂዋለሽ። እኔ በቅርበት የማውቃቸው አሉ። አልኩሽ እኮ ዘፈን አይሰማም፣ ዜናና ኳስ ብቻ ነው። አባትየው ኳስ ስለሚወድ ኳስ ያያል፣ ዜና ነው የሚሰሙት። እንዲሁም ደግሞ መዝሙር ብቻ ነው የሚሰሙት ቤት ውስጥ። የሚገርምሽ ነገር አራቱም ልጆቿ ካደጉ በኋላ ቤተክርስቲያንን ጭራሽ እንትን አይሏትም። በቃ ጨዋ ነው የሚመስሉት፣ ግን ቤተክርስቲያንን በደንብ አያውቋትም። ቤት ውስጥ ሲዘመር መዝሙር እኮ የሚከፈተው እኮ እናትና አባት በጣም ጥሩ ናቸው፣ ቆራቢ ናቸው፣ መንፈሳዊ ናቸው። እንዲያውም እናትየዋ በጣም strict ናት። ልጆቿን ቆጥ አድርጋ በማሳደግ በጣም ጎበዝ ናት። ግን ልጆቹ ካደጉ በኋላ ወደ እግዚአብሔር አይደለም የመጡት። ያው ብዙ መናገር የማያስፈልግም። እና አንዳንድ ጊዜ ልጆች በልጅነት እንዲህ ብቻ ነው መሆን ያለባቸው ብለን የምንወስን ከሆነ አስቸጋሪ ነው። ምናልባትም ከጎረቤት ልንበድላቸው እንችላለን። ከኩዮቻቸው ልናሳንሳቸው እንችላለን። ጥሩ በማልበስ ጥሩ በማብላት ብቻ የምናምን ሰዎች እንኖራለን። በጣም በጣም የተሳሳተ አመለካከት ነው። ጥሩ ጥሩ መብላቱ ጥሩ መልበሱ ልጁን ጥሩ አድርጎ እንዲያድግ አድርጎታል ማለት ወይም ጥሩ ትምህርት ቤት ስላስተማር ነው ያ የልጁን ሕይወት ይመራል ማለት አይደለም። እድል የምንሰጠው እድል አለ። በራሱ ደስ ብሎት የሚያደርጋቸውን ነገሮች እድል እንስጠው። ከዛ ሲሳሳት መናገር፣ ተሳስተሃል፣ ይሄ ልክ አይደለህም ብሎ መናገር፣ ያንን ነገር ከነገርነው በኋላ ማስተካከል አለማስተካከሉን check ማድረግ፣ ከዛ እየተፋለሙ መኖር ነው እንጂ ገድቦ አጥሮ መኖር በጣም ከባድ ነው። ለዚህ ነው ለልጆቼ ዩቲዩብ ከፍቼ፣ ማፍቅር የሚባል ዩቲዩብ ከፍቼ social life ላይ ጉዳት እንዳይደርስባቸው በየቀኑ ቪዲዮ አያቀርቡም። አመት በዓል ሲመጣ ብቻ ነው የእኔ ልጆች ቪዲዮ የሚያቀርቡት። አይተሻል አይደል? ለምን ተጽዕኖ እንዳልፈጥርባቸው ብዬ ነው። ግን አሁን እያደጉ ሲመጡ ደግሞ ራሳቸው ፈለጉት። አሁን ክረምት ላይ በደንብ ነው ቪዲዮ የሚሰሩት፣ ክረምት ጊዜ ስለሚኖራቸው ማለት ነው። አዲስ ዓመት ሲሆን፣ ገና ሲሆን፣ ጥምቀት፣ ፋሲካ ሲሆን፣ እንደዚህ እንደዚህ ሲሆን ብቻ ፕሮግራም ያቀርቡላቸዋል፣ መዝሙር ይለቁላቸዋል። የተቀረው ጊዜ የራሳቸው ጊዜ ነው። አሁን በዚህ ሰዓት ስመጣ ለ live ስመጣ ልጆቼ ከሰፈር ልጆች ጋር ግቢውን ቀውጥ እያደረጉት እየተጫወቱ ነው። ግን የፈተና ሰዓት ደርሷል። ለምንድነው ዝም ያልኳቸው? ጸጥ ነው ያልኳቸው። እየተጫወቱ ነበረ። በዚህ አይምሯቸው በጣም refresh ያደርጋል፣ ነፃ ይሆናሉ። ከዛ የጥናት ሰዓት ላይ አንድ ሰዓት ከሰጠሻቸው አይምሯቸው ክፍት ብሎ በደንብ ያገኙታል፣ ያን ትምህርት ይይዙታል። በጣም ጎበዝ ነው። አሁን ኤልዲዬ በውጤት ዘቢብም በውጤት በጣም አሪፍ ናቸው፣ በትምህርታቸው በደረጃቸው። ግን በፍጹም ጨዋታ አልከለክላቸውም። ያንን ነው ልልሽ የምችለው።
አሁን እኮ መምህርዬ እንዳልከው አሁን አንተ ያው እነ የሉም የልጆች አባት ስለሆንክ መምህር እንዴት ይሆን የሚያሳድገው በጣም ጥያቄ ይፈጥርብኛል። እና እግዚአብሔር ይመስገን ዛሬ እንትኑን ጊዜውን አግኝቼ እንዲህ ይሄንን አውርቻለሁ እና ያልከውን ደግሞ በደንብ ይጫወታሉ። እኔ አልከለክላቸውም። ግን እኔ ምንድን መሰለህ የኔ እንትን በቃ የቤተ ክርስቲያን ሰዓት ከደረሰ ያንን ሰዓት አምጡ አክብሩ ነው የምላቸው። ግን እነሱ አይፈልጉም። ወደ ጨዋታ ብቻ ነው፣ ምንም አይነት ነገር አይፈልጉም። ግን ጠዋትና ማታ ጸሎት አይቀሩም። በቃ ጠዋት ጸሎት አድርገው ገርፈው ምናምን ሰግደው ነው የሚወጡት ሁለቱም ማለት ነው።
ማን አዟቸው?
እንደውም የአብነቱ እንዳልኩክ እንትን እንዲል እኔ ነኝ የምላቸው፣ ሂዱና ጸልዩ። አሁን ራሳቸው ለምደው ጠዋት ዩኒፎርም ይለብሳሉ፣ ጸሎት ይገባሉ፣ ጸበል ይጠጣሉ፣ ቅባ ቅዱስ እቀባባቸዋለሁ፣ ሁሉ ነገራቸው ከዛ ይወጣሉ። እና እንዳልከው ትምህርታቸው በጣም ጎበዝ ናቸው። ከአንድ እስከ ሶስት ከሶስት ነው የሚወጡት። እና ምን ይሉኛል ሁሌ የሆነ ነገር ካለ እማዬ ጸልይልኝ በእናትሽ ዛሬ፣ even ኳስ እንኳን የሆነ ውድድር ካለበት እማዬ ዛሬ ጸልይልኝ። በቃ በጸሎት ነው የሚያምኑት። ግን አንዳንዴ ምንድን ነው ግራ የሚገባኝ በቃ ይሄ ልጅ አሁን እንደ ቤተ ክርስቲያን እንደ መምህር አርጌ እንደናንተ አርጌ ማስተማር እፈልጋለሁ። ምክንያቱም ነገ ይሄ ትውልድ እናንተ ስታልፉ መቼስ የሰው ልጅ ሁላችንም ወደ እግዚአብሔር ቤት እንሄዳለን። የሚቀር ትውልድ ደግሞ አለ። እንደዚህ የሚጎዱ ትውልዶች አሉ። ያንን እንዲያደርግ እፈልጋለሁ ውስጤ ማለት ግን እንዴት አድርጌ ላሳድገው? ከአጠገቤ ማንም የለም መምህር።
ቅድም ያልኩሽ ይሄ ነው። ያስቀመጥሽው ደረጃ አለ፣ scale አለ። ልጅሽ እንዴት እንደምታሳድጊ፣ ለባልሽ ምን አይነት ሰው መሆን እንዳለብሽ፣ መንፈሳዊ ሕይወትሽ ምን መሆን እንዳለበት የሆነ ነገር አስቀምጠሻል። እዛ ላይ እንዲደርስ ስለምትፈልጊ ነው እንጂ ልጅሽ ጥሩ ነው ማለት ነው። አየሽ እንግዲህ ኳስ መጫወት የሚፈልግ ከሆነ፣ በትምህርቱም አሪፍ ልጅ ከሆነ፣ አብነት ትምህርት ሄደህ አጥና ስትዩ ዲቁናውንም የሚያጠና ከሆነ ይታዘዝሻል ማለት ነው። ግን ፊቱ ላይ የመሰልቸት
አዎ መምህር፣ በጣም በጣም ጎበዝ ነው። ግን ምንድን ነው ይሰለቻል፣ በቃ ይሰለቻል። ባለቤቴ ምንድን ነው የሚለኝ፣ አታብዥበት ቀስ። አሁን እኔ አብነቱ ብቻ ነው ትኩረት የማደርገው፣ እንትኑን ብዙ አይደለም። ምክንያቱም መምህርዬ በዛበት ሰዓት በዛበት በጣም። አሁን 11 ሰዓት ይመጣል። ልብሱን ቀይሮ መክሰሱን ሁላ ሳይበላ ቶሎ በላ አብነት እለዋለሁ። አብነት ይሄዳል፣ ይወጣል። እንደገና እንደምታውቀው የቤት ስራ አለ፣ እሱን ይሰራራል። ምን እስከ 3 ሰዓት ድረስ ስዳረቅ እውልና ከዛ በኋላ 3 ሰዓት ላይ ጸሎት ይገባሉ፣ ይተኛሉ።
አሁን ልጠይቅሽ፣ አሁን በዚህ እድሜው ይሄ ልጅ እንደዚህ መወጠር አለበት?
ጊዜ የሚባልም የለው። ነው በቃ እኔ አሁን ከባለቤቴ ጋር መጣለው ይሄ ነው።
አንድ ለምንድን ነው መልሽልኝ፣ ይችን ብቻ። በዚህ እድሜው አንቺ አሁን ዝም ብለሽ አስቢውና በዚህ እድሜው የሚመጥነውን አይነት አካሄድ ውጥረት ውስጥ ነው ወይ ያለው?
ልክ ነው፣ ልክ አይደለም።
አዎ፣ አንደኛ ትምህርት ቤት በራሱ እንኳን ውጥረት ነው እንዴ። እናቶች አንዳንድ ምናልባት ያልተማሩ ሊሆን ይችላሉ፣ ወይም ደግሞ ያልተረዱ እናቶች፣ ባይማሩም ተምረውም ያልተረዱ እናቶች አሉና ልጆቻቸው ትምህርት ቤት ውለው ስለመጡ ብቻ እንደ ስራ ፈት ይቆጥሯቸው አላውቅም። ልክ ከትምህርት ቤት እንደመጡ ልጆቹ ደክሟቸው ዝልፍልፍ ሲሉ እንደ ስራ ፈት ይቆጥሯቸዋል። በይ ተነሽ አጥኚ፣ በይ ተነሽ ስራሽን ስሪ ይላሉ። ትምህርት በራሱ መንፈስን ያደክማል፣ አይምሮን ያደክማል፣ ያሰለቻል። አንዱ መምህር ሲወጣ አንደኛው መምህር ይገባል። ትምህርቱም የራሱን የቻለ የተለያየ ነገር ነው፣ ያቃውሳል። በዛ ልክ አይምሯቸውን ከሂሳብ ወደ እንግሊዝኛ ሲቀይሩ፣ ከአካባቢ ሳይንስ ወደ ምናምን ሲቀይሩ በዛ ልክ በጣም ይጨነቃሉ ልጆቹ። አስቢ። ከዛ ደግሞ ሰዓቱ አለ። ይሄ ቁጭ ብሎ መዋል ረጅም ሰዓት desk ላይ ተቀምጠው ነው። ከሁለት ከሶስት period በኋላ ተነስተው ይጮታሉ፣ እረፍት ይወጣሉ። Class ላይ እንኳን እኮ እንዳይሰለቹ እኮ ነው። ምሳ ሰዓት ተብሎ በምሳ ሰበብ ይጮታሉ። ከዛ ተመልሶ ይገባሉ። ሁለት period ም ሶስት period ይማራሉ። ከዛም አልፎ ማጠናከሪያ የሚባል ትምህርት ደግሞ አለ። እኔ በጣም የምቃወመው ቢኖር ማጠናከሪያ የሚባል ትምህርት ነው። ተማሪዎችን
በቃ አሁን ልጆቼ እሱን ይማራሉ።
እኔም እኮ ግድ ሆኖ አሁን ምን ይላሉ መምህራን፣ ያው እየሰሙኝ ነው መቼም ደውለው ይወቅሱኛል። Live ከጨረስኩ በኋላ ይደውላሉ የልጆቼ መምህራን። የማጠናከሪያ የሚባለው ትምህርት ካልከፈላችሁ እንትን ካላላችሁ በኋላ ላይ ችግር እንዳትፈጥሩ በትምህርታችሁ ላይ እንዴት ይባላል አውቀው በመደበኛው የትምህርታቸው ሰዓት ላይ እስከ 9 ሰዓት ባለው ሰዓታቸው ላይ የሚማሩትን ትምህርት ማጠናከሪያ ላይ ያርማሉ። ከዛ ጠዋት ሲገቡ ተማሪዎች፣ ማጠናከሪያ የማይማሩ ተማሪዎች ጠዋት ሲገቡ ይህንን እኮ በማጠናከሪያ ላይ ታርሞልናል፣ mark ተሰጥቶናል ይሏቸዋል። የግድ ለ mark ብለው
ይላቸዋል። በጣም ደግሞ ይጠቅማቸዋል መምህር። እሱን እኔ ስላየሁበት ነው እሱን እንትን ያልኩት።
አይ ትምህርቱ አይጠቅምም ማለት ነው። ልጆቹ ግን ይጎዳል።
ልክ ነው፣ ልክ ነው።
ትምህርትማ የማይጠቅም ትምህርት አለ እንዴ? ትምህርት እኮ ሁሉም ትምህርት ይጠቅማል። ግን በአንድ በኩል ይቅርታ መምህራን እየሰማችሁኝ ስለሆነ ይቅርታ፣ ማጠናከሪያ የሚባለው ትምህርት የመጣው ለተማሪዎች እገዛ ሳይሆን፣ እውነት ነው የምላችሁ፣ ለተማሪዎች እገዛ ሳይሆን ለመምህራን ደሞዝ ጭማሪ ነው። ይህንን ከተቃወማችሁን ተቃውሙ። ለመምህራን ደሞዝ ጭማሪ ነው። ግን ደግሞ ተማሪዎችን የሚጠቅም ትምህርት ደግሞ አጠንክረው ይሰጣሉ። አብዛኞቹ ጥያቄዎች ፈተና ላይ የሚመጡ ጥያቄዎችን በማጠናከሪያ ይሰጣሉ። ለምን? ክፍያ አለው። ለብቻው unique የሆነ ክፍያ ስላለው ተማሪዎች በሙሉ እንዲከፍሉ ነው። ሁሉም ተማሪዎች፣ ይቅርታ፣ ሁሉም ተማሪዎች በአንድ አይነት የማጠናከሪያ ትምህርት ላይ ገብተው ክፍያ ከፍለው፣ ለምሳሌ 50 ተማሪ ከሆነ የሚማረው አንድ class ውስጥ 50ውም ተማሪ ማጠናከሪያ የሚከፍል ከሆነ ሁለት 200 ብር ከሆነ ስንት ብር እንደሚገኝ አስቢው ከአንድ class። ያ መምህራንን ይደግፋል። ይደገፉ፣ ችግር የለውም። ትምህርት ቤቱ ከዚህ በላይ መክፈል አልችልም ካለ ከማጠናከሪያ ሊያገኙ ይችላሉ። ግን ከ9 ሰዓት በኋላ ደግሞ መንፈሳቸው ዝሏል፣ ደክመዋል። ሰዓቱ ከባድ ነው። እንደገና ደግሞ እስከ 11 ሰዓት ተኩል ድረስ አሁን ኤልዱ ያው ዜሮ ገብታ ነው የምትመጣው።
በቃ ማጠናከሪያ ስትማር ድፍስፍስ ብላ ደክሟት ትመጣለች። ልክ የሆነች ነገር ቅምስ እንዳደረገች 12 ሰዓት ይሆንባታል። 12 ሰዓት ምሽሽት ጭልምልም ይላል ሳትጫወት። እውነቴ ነው፣ እንድትጫወት እፈልጋለሁ። ከዛ በኋላ ደግሞ እንደው የቤት ስራዋን የአንዱን ትምህርት እየሰራች 2 ሰዓት ይሆናል እያለች እያዛጋች የሚቀጥለው 3 ሰዓት ይሆናል። አስቢው። ከዛ በቃ ከሰኞ እስከ ዓርብ ውጥር ነው የሚሉት። Relax የሚያደርጉበት የሆነ refresh የሚያደርጉበት ሰዓት የላቸውም። ትምህርት ቤት በጣም ከሚገርመኝና ከምስቀው ከተማሪዎች፣ ይኸው ሰላምዬም እዚህ እየሰማችኝ ነው አይደል? ከሚገርመኝ ባህሪያቸው ውስጥ ከተማሪዎች ውስጥ ትምህርት የሚዘጋበትን ቀን ይናፍቃሉ። እኛም ማናውቀውን የሚዘጋበትን calendar ቀን እነሱ ያውቁታል። አሁን ከፊት ለምሳሌ ሐሙስ ነው፣ አርብ፣ አርብ ነው አይደል? የምን ቀን ነው? የሙስሊሞች። ለምን ይናፍቁታል? ያንን ለምን? እረፍት ቀናቸው ነው። ደስ ነው የሚላቸው። 3 ቀን ቅዳሜም እሁድም ይጨምራል። በቃ relax ያደርጋሉ። አቤት አርብ ቀን እንዴት ደስ እንደሚላቸው። ከዛ በቃ እና እንዲህ አይነት ነገር ብዙ ጊዜ ልጆችን እኔ እውነት በጣም ያሳዝኑኛል። እኔ ተማሪ ሆኜ እኮ ስላደግኩ ነው አይደል? ስለማውቀው ነው አይደል? ሁላችንም ተማሪ ሆነን አድገናል። ማጠናከሪያ ትምህርት የሚባለው ነገር የተማሪዎችን አይምሮ በጣም የሚያደክም ነው። ለምንድን ነው እዛ ላይ የሚሰጠው ትምህርት perfect የሆነው? ክፍያ ስላለበት ነው። ከዛ በኋላ ፈተናም የሚወጣው እዛ ላይ በሚሰጠው note ነው። እንዴ ለምንድን ነው ይሄንን ማጠናከሪያ ላይ የሚሰጠውን ትምህርት ለምን በመደበኛው ላይ አያስተምሩትም? መደበኛው እስከ 9 ሰዓት ባለው ጊዜ ውስጥ ለምን አያስተምሩትም? በዛች ሰዓት ውስጥ ብቻ ለምን ማጠናከሪያ ላይ? ቃሉ እኮ ስታዩት ማጠናከሪያ ነው፣ ያጠናክራል። ግን ምኑ ነው የሚያጠናክረው? ድንዛዜውን ነው የሚያጠናክረው። የበለጠ ድንዝዝ እያሉ ሄደው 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 ሙትት ብለው ቤት እንዲገቡ ነው የሚያደርጋቸው። ከፈለጋችሁ ውቀሱኝ መምህራን፣ የእውነት ነው የምላችሁ፣ ወይ ሌላ መፍትሄ አምጡ እንጂ ማታ ማታ ልጆች ሲገቡ ደግሞ በዛ ላይ ሁሉም መምህራን የቤት ስራ ይሰጣሉ። አምስቱም ስድስቱም ትምህርት ቁጭ ብለው የቤት ስራቸውን ይሰጣሉ። እኔ ድክም ብሎኝ ይገባሉ። አባዬ ይሄ ምንድን ነው? ወይኔ ደክሞኛል ኤልድዬ፣ ደክሞኛል ዘቢብዬ፣ ሰላምም እንደዚሁ። በቃ ሁሉም ግራ ነው የሚገባቸው። ቁጭ ብሎ ሲጽፉ እጃቸው ደግሞ አንዳንድ መምህራን በጣም የሚገርምሽ ነገር አምስቱንም ስድስቱንም ገጽ ምናምን ጻፉና ነው ይሏቸዋል። አንዱ ትምህርት ነው አስቢው። ይሄ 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 አለብኝ ይላሉ። አስተማሪው እያስተማረ ለምሳሌ አንደኛው period ላይ የገባው መምህር ብዙ ገጽ ጽሁፍ ሰጣቸው እንበል። እቤት ሄደው ጽፈው እንደማይጨርሱ ስለሚያውቁ class ውስጥ መጻፍ ይጀምራሉ። እረፍት አይወጡም። ለምን? መምህሩ ብዙ ነው የሰጣቸው። የሚቀጥለው መምህር እንግሊዝኛ መምህር ከሆነ ጠዋት የሰጣቸው ሂሳብ ወይም ደግሞ አካባቢ ሳይንስ ከሆነ ወይም ደግሞ እንደ ኬሚስትሪ፣ ፊዚክስ ምናምን ከሆነ ምን ያደርጋሉ? በዚህኛው መምህር ትምህርት ፈንታ እነሱ ይጽፋሉ። መምህሩ መጥቶ ሲያይ የሚያስተምረውን ትምህርት ሳይሆን የመጀመሪያው መምህር ትምህርት ነው የሚገለበጡ ያሉት። ሁለተኛውን ክፍለ ጊዜ አያዳምጡም። ለምን? በአናት በአናቱ የሚጻፍ ነገር ስለሚሰጣቸው ማለት ነው። ይህን ጭንቀታቸውን ደግሞ ወላጆች አያስተውሉላቸውም። እቤት ሲገቡ ደግሞ ሌላ ንትርክ አለ፣ ያጓጓቸዋል። ከዛ የቤት ስራ አይሰራም ተብሎ ወላጅ ይጠራል። ደደብ ልጅሽ ይባላል። በቃ ባናት ባናቱ ለምን ልጆችን አንረዳቸውም? ይሄ ሁሉ ነገር በጣም በጣም ብዙ ከመንፈሳዊ ሕይወታቸው ጋር ያጋጫል። መንፈሳዊ ሕይወታቸው ጋር ግን ይሄን ታግሶ እንኳን ልጅሽ ጎበዝ ነው በውጤቱ። ይሄን ታግሶ እንኳን ግን የሆነ ሰዓት ላይ ላታገኘው ትችያለሽ። የሆነ ሰዓት ስልችት ያለው ሰዓት ላይ no ነው የሚልሽ፣ አይሰማሽም። ከ12 ከ13 ዓመት በኋላ ምናምን በጣም ነው ግራ የምትጋቢው። አብሮሽ ነው ያለው ልጅሽ ግን የለም። በአካል አለ ግን በትእዛዝ የለም። ይሄን አድርግ እምቢ፣ በቃ እምቢየው ግግም ነው የሚልብሽ። ውጤቱን የምታየው አሁን አይደለም፣ አሁን በእጅሽ ውስጥ ነው ያለው። ስለዚህ ግዴታ ለልጆች መሰጠት የሚገባውን value መሰጠት አለበት። የሆነ ነገር ለቀቅ እንደው ሁሉ ነገር ስር ማድረግ ሳይሆን እንደው ሲጫወት አይቶ ሲወድቅም እኮ አንዳንዴ ቁስሉን ማከም ይሻላል። ከመውደቁ በፊት ቁስል እንዳይወጣው ከመጠንቀቅ ይልቅ ወድቆም ተላልጦም ተጋግጦም ሲመጣ ቁስልንም እንዲያውቀው challenge ንም እንዲያውቀው ሁሉ ነገር እንዲያውቀው ልጆችም ቢሆኑ በቃ ያው ከጎረቤት እንዳያጣሉ ጥንቃቄ ማድረግ ነው እንጂ ይውደቁ። አሁን ልዬ እዛም እዛም ትላለች፣ በእምነትም ትወድቃለች፣ ተጋግጣ ትመጣለች። ከዛ ቁስልን ህመሙን ይረዱታል። ተጫውተው ይምጡ። ምንም ነገር እንዳይነካው ከሰፈር ልጆች ለይተሽው ፊቱ ጥርት ያለ ልጅ፣ በጣም የሚያምር ድንቡሽቡሽ ያለ ልጅ በማሳደግሽ ለአንቺ ነው ደስ የሚለው፣ ለእሱ ግን የሆነ ቦታ ላይ በጣም ትልቅ ስብራት ነው። እና ከዚህ አንጻር ነው። ግን እናትነትሽን አደንቃለሁ፣ መንፈሳዊነትሽን በተለይ በተለይ አብነት ትምህርት ቤት እንዲማር መፈለግሽ በጣም ደስ የሚል የሚያስጨበጭብ ነው። በእውነት እግዚአብሔር ይስጥሽ። አብነት ትምህርት ቤትን እንዲወደው አድርገሽ ግን ማሳደግ የምትፈልጊ ከሆነ የእሱን እድል አትንፈጊው። ሰንበት ትምህርት ቤትም እንዲገባ አድርጊው። ከዛ ደግሞ የቴሌቪዥንም ይሁን የመጫወቻ ሰዓት ስጪውና ከአንቺ ጋርም ጊዜ ይኑረው። ወስደሽ ኬክ ጋብዡ። የማይረሳቸውን አንዳንድ ነገሮችን በህይወቱ ላይ ማይረሳቸውን ነገሮች በሳምንት አንድ ቀን እናቴ ጋር እኮ እንደዚህ ያደርግ ነበረ ብሎ ምርር የሚለውን ነገር ሳይሆን ማስታወስ ያለበት የሆነ ደስ የምትል እሱ የሚፈልጋትን ነገር እንዲካረክ እንዲያደርግልሃለሁ የምትይው ነገር መኖር አለበት። በጉቦ በማስያዣ ይሄ ከሆነ አሁን ኤልድዬ በምንዬ ኪንታሮት እዚህ ጋር ወጥቶባት እሱን ለማስጠፋት በሆነ ነገር በመድኃኒት እንደዚህ እንትን ሲያደርጉላት በጣም ያሟት ነበርና እንዳታለቅስ ምን አልኳት ትናንትና ማለት ነው። ይሄንን ህመም ታግሰሽ ችለሽ እንደዚህ እንደምን ብለሽ ታግሰሽ ከታከምሽ አልኳት፣ ሽርሽር ወስድሻለሁ፣ መጫወቻ ቦታ ወስድሻለሁ አልኳት። እሺ አለች። እንደምንም ብላ ቆጥራ ያዘቻት። ከዛ መጫወቻ ቦታ ወሰድኳት። Challenge እንድታረግ አልኳት። አለበለዚያ ግን ከእሷ ጋር አብሬ አይዞሽ የእኔ እናት ምናምን ካልኳት እንባ በእንባ ነው ዝርግፍግፍ ነው የምትለው። የሆነ ነገር ልጆች እንዲቋቋሙት ማድረግ የምንችለው ትውት ስናደርጋቸው፣ ልጅን ደግሞ ትውት ማድረግ ነው። አንዳንዴ ትውት ማለት ይገባቸዋል መቼም አይደለም። ሰፍ ማለት ጥሩ አይደለም ልጅ ላይ። ለምን መንፈስም አንዳንዴ በጣም ልጆቻችሁን አጥብቃችሁ እንደምትወዱ እኮ በተግባርም ነው የሚያውቀው፣ በአፍ ብቻ አይደለም ወይም በልብ ብቻ አይደለም፣ በተግባርም ጭምር። ሶስት መገለጫዎች አሉ። አፍ፣ ልብ፣ ተግባር አለ። በተግባርም እንዴት እንደምትንሰፈሰፉ መጥፎ ልጅ እንዳይሆን በጥንቃቄ እንዴት እንደምታሳድጉት ያይና እናንተ ላይ ያለው አይነ ጥላ ያን እናንተ እንዳይሆን የምትፈልጉትን ነገር ያደርገዋል። ይሄ ልጅ እንደዚህ እንዲሆን አይደል ያሳደገችው? ሲያድግ ቆይ አገኘዋለሁ ይላታል። ሲያድግ አገኘዋለሁ፣ መረን ነው የማደርገው፣ ከእሷ እጅ እንዲወጣ እንዳይሰማት ነው የማደርገው ይላል። ከዛ በኋላ የሆነ ሰዓት ላይ በቃ እንደ ቻሌንጀር ልጁ ተቀይሮ ነው የምታገኘው። ለምን ለልጅሽ ያለሽን ጉጉት ያውቃል። ግን ጿሚ፣ ጸላይ፣ ሰጋጅ ምናምን መሆንሽ ደግሞ የበለጠ ልጅሽን ሊጠብቀው ይችላል። እና ወዶት ነው ማድረግ ያለበት መንፈሳዊ ሕይወትን ወዶት ሽምደዳውም ከሆነ ልክ ውዳሴ ማርያሙ እንደሚሸመድደው መዝሙርም ሌሎችንም የጨዋታዎችን ምናምን እንዲያይ መፍቀድ፣ 30 ደቂቃ ቴሌቪዥን ፊት ቁጭ ብሎ የሆነ ፕሮግራም ማየት challenge ም መጋፈጥ አለበት። አይቶ ያን ነገር ምን እንዳየ መጠየቅ፣ ከዛ ሲመልስ እንካ ብሎ የሆነ ነገር መሸለም፣ የሚፈልግ ጣፋጭ ነገርም ከሆነ የሆነ ልብስም ከሆነ ኳስም ምንም ከሆነ መሸለም። ይሄንን በደንብ ካዳመጥክና ከመለስክልኝ ይሄን እሰጥሃለሁ። በቃ እንዲህ እንዲህ አይነት ነገሮችን ማሳየት ይህን ይመስላል። አመሰግናለሁ። እንግዲህ 20 20 ደቂቃ ልስጥ ብዬ 1 ሰዓት ከ20 ከእህታችን ጋር ተቀመጥኩኝና ተቃራኒ ነው እግዚአብሔር ያደረገው። ከእህታችን ጋር ብዙ እንድንወያይ ፈቅዷል። አመሰግናለሁ የኔ እህት። አለሽ? ቆይ እስቲ ቆይ፣ ኔትወርክ ነው መሰለኝ። ቆይ ቆይ አንዴ ወጥቶ ነው መሰለኝ እንትኑ ብሉቱዙ። እሺ አሁን ግቢ። Hello፣ ወይ ምንድን ነው? ሌላ ብሉቱዝ የገባ ስልክ አለ እንዴ? ቆይ ቆይ አንዴ አንዴ አንድ ጊዜ ቆይ እያልኩሽ ነው። Hello hello፣ ምንድን ነው እሱ? ኔትወርክ ማነው ድምፁ በጣም ቀነሰብኝና አዎ በቃ ከአንቺ ጋር ይብቃንና አመሰግናለሁ የኔ እህት። እሺ እሺ። እሺ፣ ቻው በቃ።